ሰላም ለእናንተ ይሁን ውድ የጂኤምኤም ቴሌቪዥን ተከታታዮች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪው አዲስ ዓመት የፍሬያማነት፣ የበለጠ የምትባረኩበትና ሀገራችን ኢትዮጵያም ሰላም የምትሆንበት እንዲሆን ከልብ እንመኛለን። ውድ ተመልካቾቻችን፣ ዛሬ ደግሞ እግዚአብሔር ረድቶን ይህንን አዲስ ዓመት በዓል ምክንያት በማድረግ እዚህ ከወንድሞቼ ጋር art ን እንዴት ለወንጌል አገልግሎት እንጠቀምበት በሚል ርዕሰ ጉዳይ ልንወያይ እዚህ ቀርበናል። ውይይታችንን እየተከታተላችሁ፣ በቤታችሁም ያለውን ቤት ያፈራውን እየተቋደሳችሁ አብራችሁን እንድትቆዩ እንጋብዛለን። እስቲ ወንድሞቼ እዚህ ያሉ ራሳቸውን እንዲያስተዋውቁልኝ እጋብዛለሁ።
እኔ አርቲስት ምህረት በለጠ እባላለሁኝ። እንኳን ለ2017 ዓመተ ምህረት አዲስ በዓል በሰላም፣ በፍቅር፣ በጤና አደረሳችሁ እላለሁ። ያው እኔ በዚሁ art ውስጥ ደግሞ የማገለግል በግጥም፣ በትወና፣ በተለያዩ ሚዲያዎች ላይ አገለግላለሁ። እግዚአብሔር እንደፈቀደና እንደረዳኝ መጠን ቀጣዩ ዓመት ደግሞ የበለጠ እግዚአብሔርን የምናገለግልበት፣ እግዚአብሔርን የምናውቅበት፣ አንድነትን የምንፈጥርበት ዓመት እንዲሆን ጸልያለሁ፣ አገለግላለሁ። በድጋሚ መልካም አዲስ ዓመት ይሁንላችሁ እላለሁ። ጌታ ይባርካችሁ።
እኔ ሙልጌታ መሐመድ እባላለሁኝ። ለ2017 ዓመተ ምህረት እንኳን በሰላም አደረሳችሁ። እኔም በስነ ጽሁፍ በቤተ ክርስቲያን ረጅም ዓመት አገልግያለሁኝ። አሁን ላይ ደግሞ ዩቲዩብ በመክፈት በዩቲዩብ ላይ የተለያዩ ጽሁፎችን፣ መጣጥፎችን እተርካለሁ። እንዲሁም መጽሐፍ ቅዱስን ደግሞ ቀለል ባለ መልኩ ለሰው እንዲረዳ በሚሆን መልኩ እሱን እያቀረብኩኝ ይገኛለሁኝ። 2017 ዓመተ ምህረት ደግሞ ለሁላችን ጌታ በሰጠን መጠን በተሰጠን ልክ እርሱን በትጋት እንድናገለግል ለሁላችሁ እመኛለሁ። ሁላችሁንም እንኳን አደረሳችሁ።
እኔ ደግሞ ይታገሱ ገስጥ እባላለሁ። በሚዲያ ስራዎች፣ በቴሌቪዥን ድራማና በፊልም ዝግጅት ላይ በማገልገል እገኛለሁ። በተለያዩ ሚዲያዎች ያቀረብኳቸው ስራዎች አሉ። እግዚአብሔር በረዳኝ መጠንም ወንጌልን በ art እያገለገልኩ እገኛለሁ። የተወደዳችሁ የጂኤምኤም ቴሌቪዥን ተከታታዮች፣ ዛሬ አዲስ ዓመት ነው። ይህንን አዲስ ዓመት እኛ በራሳችን ቀመር፣ በራሳችን calculation፣ በራሳችን እቅድ፣ በራሳችን እውቀት፣ በራሳችን አንዳች ነገር ያገኘነው አይደለም። ይልቁኑ እግዚአብሔር በምሕረቱ የሰጠን ነው። እዚህ የደረስነው በእግዚአብሔር ምሕረት የተነሳ ነው። አሁንም ቀጣይ ዘመኖችን የምንቀዳጀው፣ ብዙ ዓመትም የምንኖረው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር ብዙ እድል ይሰጠናል። ለምንድን ነው? እግዚአብሔር በእኛ ያደረገውን ራእይና ተልእኮ እንድናሳካ ነውና የበለጠ እድል እንዲሰጠን፣ የበለጠ ዘመን እንዲሰጠን ደግሞ አብዝቶ መጸለይና ፍሬያማ እንድንሆን ደግሞ መትጋት ያስፈልጋል ማለት ነው። እንግዲህ ምሬና ሙሌ ዛሬ እዚህ የተገኘ ነው። ቀደም ሲል ለተመልካቾች እንደገለጽነው በ art እንዴት ወንጌልን ማገልገል ይቻላል የሚለውን ርዕሰ ጉዳይ ለመወያየት ነው። በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆያችሁ።
ሁለታችሁም በምታደርጉት አገልግሎት እኔ በጣም ነው የምባረከው፣ በጣም ነው የምወዳችሁ። ዛሬ ደግሞ እዚህ አብረን ስለተገናኘን ደስ ብሎኛል። እስቲ መጀመሪያ ለውይይታችን መነሻ የሆነውን የመጽሐፍ ቅዱስ ክፍል እናንሳና እርሱ ላይ ትንሽ ተወያይተን ከዛ በኋላ ደግሞ ሌሎች ርዕሶችን እያነሳን በመሃል በመሃል ደግሞ ለተመልካቾቻችን ያዘጋጀንላቸውን ድግሶች እያቋደስናቸው እንሄዳለን ማለት ነው። ተመልካቾቻችን፣ ዛሬ እዚህ ውይይት ብቻ አይደለም የምናደርገው፣ ለእናንተ ደግሞ ጭውውቶች አሉን፣ ግጥሞች አሉን፣ ሌሎች ሌሎች ነገሮችንም እናቀርብላችኋለን። እናንተ ብቻ እስከ ዝግጅታችን መጨረሻ አብራችሁን ቆዩ። በድጋሚ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ወደ ርዕሰ ጉዳያችን እንግባ።
ከዛ በፊት ግን እንኳን አደረሰ፣ እንኳን አደረሰ።
እንኳን አደረሰን፣ እንኳን አብሮ አደረሰን። መልካም አዲስ ዓመት ይሁንላችሁ።
አሜን ለሁላችን።
እዚህም ደግሞ ከጀርባ ሆነው የሚቀርጹ ካሜራማኖች አሉ፣ የድምጽ ባለሙያዎች አሉ። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። እንግዲህ ለውይይታችን መነሻ የሚሆነን ሀሳብ ያለው ወደ ፊልጵስዩስ ሰዎች ምዕራፍ 2 ላይ ያለው ነው። እሱን ክፍሉን እናንብብና በዛ ላይ ያለንን ሀሳብ ባጭር ባጭሩ ከተወያየን፣ ሀሳባችንን ከሰነዘርን በኋላ ወደ ውይይታችን እንገባለን።
መልካም።
አብረን እናንብበው።
እሺ።
በእግዚአብሔር ስም አነባለሁ። በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሀሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል።
አሜን።
እንግዲህ ይህንን ክፍል መነሻ አድርገን ነው በተለይ በቁጥር 2፣ በቁጥር 3 እና በቁጥር 4 ያሉትን እንትን አድርገን መነሻ አድርገን ይሄ የራሳችንን ሀሳብ እንዘረዝርና ወደ ውይይታችን እንገባለን። እስቲ እናንተ ይህንን ክፍል ስታዩ፣ ስታነቡ ወይም ስታጠኑ ምን ወደ ልባችሁ ይመጣል? ምንድን ነው የምታስቡት? መጽሐፍ ቅዱስን ክፍልም ስታጠኑ መቼም ከዚህ በፊትም በአንድም በሌላ መንገድ ይህን ክፍል አይታችሁታልና ምን ተሰማችሁ? እስቲ ከማን እንጀምር?
እሺ።
እሺ።
እንግዲህ ይህን ክፍል ያው ብዙ ጊዜ በተለያየ መንገድ እናየዋለን። የእግዚአብሔር ቃል ሁልጊዜ አዲስ ነው። ስለዚህ ማለዳ ማለዳ አዲስ ነው ይላል እግዚአብሔር ቃል። ዛሬ የተረዳሁን ነገ ደግሞ በተለየ መንፈስ ትረዳዋለህ። ዛሬ ደግሞ የተረዳሁበት መንፈስ እኔ ይህን ቃል ሳነበው ወደ መጀመሪያው አንድነት እሄዳለሁ። አዳም ወደ ተፈጠረበት እሄዳለሁ ወደዛ። አዳም መጀመሪያ ብቻውን ነበር የተፈጠረው። ከዛ ለእንስሳቶቹ ስም አወጣላቸው፣ ምን አላቸው። ከዛ እግዚአብሔር ይህንን አየ። ሲያይ ለአዳም በቃ የሆነ ሰው ያስፈልገዋል ብሎ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የሚበጀውን የሚጠቅመውን ረዳት እንፍጠርለት ብሎ እግዚአብሔር ከአዳም አጥንት አንድን ሰው አውጥቶ ቀላቀለ። ያ ምንድነው? አንድነትን ህብረትን ፈጠረ ማለት ነው። ስለዚህ የአንድነትና ህብረት ደግሞ በራሱ በሰው ፈረሰ በራሱ በሰው ማለት ነው። እንደገና ያንን ደግሞ አንድነት ሊያድስ ደግሞ ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ ያንን ህብረት እንደገና አበጅቶታል፣ ሰርቶታል። አሁንም ሰው ደግሞ እንትን ሊል አልቻለም። ወደ አንድነት፣ ወደ ህብረት፣ ወደ መልካምነት፣ ወደ ፍቅር ሊመጣ አልቻለም። ስለዚህ ምንድነው አንዳንድ ጊዜ ሳይ ጢሞቴዎስ ላይ ምዕራፍ 3 ላይ ያለውን ቃል ብናነበው እነሆ በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቁ፣ ሰዎች ራሳቸውን የሚወዱ ይሆናሉና ትምክህተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ ምናምን ይላል። ይሄ ምንድነው? የአንድነት ማጣት ነው። የፍቅር ማጣት ነው። የአንድ ሀሳብ ማጣት ነው። አንድ ሀሳብ ሰው ካልሆነ፣ አንድ ልብ ከሌለው የራሱ መንገድ ይከተላል፣ የራሱ ምኞት ይከተላል። እንደገና ደግሞ የህብረትን ጥቅም ብንመለከት እንደዚህ ይላል መዝሙር 133 ቁጥር 1 ላይ ወንድሞች በህብረት ቢቀመጡ መልካም ነው ይላል። ለምንድን ነው መልካም የሆኑ? ሰው አንድ ሲሆን ለምንድን ነው መልካም የሚፈጠረው ብለን ስናስብ እግዚአብሔር በዛ በአንድነት ውስጥ ምን አዟል ማለት ነው? በረከት አዟል። በረከት ብቻ አይደለም፣ ህይወትንም አዟል። ስለዚህ ሰው ያጣው ምንድን ነው? በረከትን አጥቷል ማለት ነው። አንድ ካልሆነ በረከት የለም፣ ፍቅር የለም፣ ህይወት የለም። ስለዚህ ይሄ ነገር ደግሞ በዚህ በመጨረሻው ዘመን በብዛት እያየነው ነው፣ እየተመለከትነው ነው። ምንድን ነው ማድረግ የሚገባን እኛ? ከኔ ጀምሮ ሰው ራስ ወዳድ ሆኗል። ምክንያቱም ይላል ጢሞቴዎስ ላይ እንደገለጽኩ ያብራራዋል። ይሄንን ክፍል ሁላችንም በየቤታችን መመልከት እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ማለት ነው። ስለዚህ ይህንን አንድነት እያንዳንዳችን ማምጣት አለብን። አንድነት ከሌለን አገር የለም፣ ወንጌል የለም፣ ትዳር የለም፣ ምንም ነገር የለም። ስለዚህ አንድነት የግድና የግድ ነው።
አሁን በብዛት እኔ ይህን ዘመኑን በአንድነት መንፈስ እንዴት ነው ብዬ ስስለው ዳቦ እየመጣልን ነው። እንኳን አብሮ አደረሰን። እናመሰግናለን። ሀሳቤን ላጠቃልና አንዳንድ ጊዜ አንድ ምስል እመለከታለሁ በ social media። አንዳንድ ጊዜ ሳይ እንደዚህ አቅፎት ከኋላ ደግሞ ጩቤ ይዟል። አይታችሁ እንደሆነ አላውቅም።
ብዙ ጊዜ እንደዚህ አይነት ምስሎች
እና ይሄ ምስል በጣም ዘመኑን ይገልጥልኛል ለኔ። አቅፋሃለሁ ግን ደግሞ እጎዳሃለሁ። ለምን? እና ይህንን ጩቤ እንዴት ነው ማስጣል የምችለው ካንተ ውስጥ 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 ያለውን ተንኮል፣ ምቀኝነትን፣ አድመኝነትን፣ ዘረኝነትን፣ ሃይማኖተኝነትን እንዴት ነው ማጥፋት የምንችለው? ከህሊናችን ከአእምሯችን አንድ በመሆን ነው፣ በፍቅር ነው። ለምን? እግዚአብሔር በዛ በረከትን አዟል።
አሜን አሜን።
እና ልላችሁ የፈለግኩት ጠቅላላ ይህንን ሀሳብ ሁላችንም ተመልካቾችም፣ የቤተ ክርስቲያን አገልጋዮችም፣ ሽማግሌዎችም፣ ዲያቆናቶችም ሁሉም እስቲ ለምንድን ነው አንድነት የጠፋው ብለን እናስብ። የመጨረሻው ዘመን ስለሆነ ነው ብዬ ነው እንደኔ የማስበው።
ጌታ ይባርክ። ምሬ፣ ጥሩ አገላለጽ ነው የገለጽከው። ጥሩ ሀሳብ ነው ያለ። እህታችን ዳቦ አምጥታ እንኳን አደረሳችሁ ብላናለች። መጀመሪያ ግን የሙሌን ሀሳብ እንስማና ከዛ በኋላ ዳቦአችንን እንቆርሳለን። አይደለም?
እሺ፣ አመሰግናለሁ።
እስቲ ያንተን ሀሳብ።
ጥሩ ሀሳብ ነው የተነሳው። በተለይ ዘመናችን ላይ አንዱ የጎደለን ነገር ምንድነው ሲባል አንድ መሆን፣ መስማማት፣ ህብረት ማድረግ፣ እነዚህ ነገሮች ስለጎደሉ እዚህ ዘመን ላይ ራሱ በዚህ topic መነጋገራችን ጥሩ ነው ብዬ ነው የማስበው። ገና ይሄ ክፍል ሲጀምር ከክርስቶስ ጋር ካላቸው አንድነት የተነሳ ይላል። መጀመሪያ ራሱ አንድ ያደረገን ማን ነው?
ክርስቶስ ነው።
ክርስቶስ ነው አንድ ያደረገን። እኔና ይታገሱ እንዳንለያይ፣ የተለያየ ሀሳብ እንዳንይዝ የሚያደርገን አንድ ማዕከል የሆነ ክርስቶስ ስላለ ነው።
አሜን።
እዚህ ያሰባሰበን ክርስቶስ ነው። የተገናኘ ነው የምንተዋወቀው በእግዚአብሔር መንግስት ውስጥ በክርስቶስ የተገኘን ስለሆነ እና ይሄንን ኢየሱስም በዮሐንስ ወንጌል የጸለየበት ጉዳይ ነው።
እውነት ነው።
አባት ሆይ እኔና አንተ አንድ እንደሆንን አንድ የሆኑ ዘንድ። ያ ህብረት ከሌለ፣ ህብረት ካልተጠበቀ የእግዚአብሔር መንግስት ሊሰፋ ስለማይችል ጠላት ደግሞ ብዙ የሚጠቀምበት ራሱ ሰዎችን በማለያየት ህብረት እንዳያደርጉ፣ አንድነት እንዳይኖራቸው በማድረግ ነው ብዙ ወንጌል እንዳይሮጥ ጠላት የሚሰለጥንበት።
እውነት ነው።
እና ይሄንን እግዚአብሔር ራሱ ስለሚፈልግ ነው። ቅድም ምህረት ያነበበልን ክፍል አለ። ወንድሞች ቢቀመጡ በህብረት መልካም ነው የተባለው እግዚአብሔር የሰራው ህብረት ስለሆነ ነው። አስፈላጊ ነገር ስለሆነ ነው። እና ብዙ ነገር መመልከት እንችላለን። እዚህ በራስ ወዳድነት፣ አጉል ትምክተኝነት፣ ይሄ ከንቱ ውዳሴ ለማግኘት ብላችሁ እያለ የሚናገረው ህብረቶችን የሚያሳጣ ነገር ስለሆነ ነው። በመካከላችን ያለውን ህብረት ሊጎዳ የሚችለው ምንድን ብትል የራስ ወዳድነት፣ ራስ ወዳድነት ከትዕቢት የሚመጣ ነገር ነው። በጣም የሚገርመኝ ነገር ኢየሱስ ራሱ በማርቆስ ሐዋርያቶችን ሲያስተምራቸው ምንድን ነው ያለው? ከሁላችሁ ማን ነው የበላይ መሆን የሚፈልግ? ራሱን ዝቅ ያድርግ። ታች እየወረድን ስንመጣ እርሱ መለኮት ሆኖ ሳለ የሰውን ስጋ ለብሶ እንደኛ ሰው ሆኖ ተገኘ ሲል እኮ የወረደበት ዝቅታ በጣም ትልቅ ነው። ይሄ ነው ብለን ልንገልጸው አንችልም። ይሄን ትህትና ከክርስቶስ የምንማረው መለኮት ሆኖ እሱ ሰው ለመሆን ይሄን ያህል ካልተቸገረ፣ በእንደዚህ አይነት ዝቅታ የሰው ልጅ ለማዳን ከወረደ፣ በእናንተ መካከል ደግሞ ሰማይ ከፍታ የሚለው ዝቅ የሚለውን ሰው ነው። በሰው አስተሳሰብ ግን ምንድን ነው? እኔ እንደምንም ብዬ ካንተ መብለጥ፣ ከሱ የተሻለ ሆኖ ለመገኘት ነው የምጥረው። እግዚአብሔር ደግሞ ይሄን አይደለም የሚፈልገው። እናንተ የተሻላችሁ ሆኜ ቆጥሬ ራሴን ዝቅ በማድረግ ነው እግዚአብሔር የሚያከብረው። ይህን ክፍል ስንደመድምም ከስምም ሁሉ በላይ ስም ሰጠው አለልቅ ከፍ ከፍ አደረገው የሚለው የወረደበትን ዝቅታ አይተን እግዚአብሔር ደግሞ ምን ያህል እንዳከበረው እንመለከታለን። እና ይሄ የራስ ወዳድነት እና አጉል ትምክተኝነት፣ ራስን ከንቱ ውዳሴ ለማግኘት ተብሎ የሚደረገው ነገር ከሌላው የተሻልኩ እንደሆንኩ ስቆጥር ህብረት አንድ እንዳይሆን ምክንያት እየሆንኩ ነው ማለት። ስለዚህ ጳውሎስ ሲመክራቸው ይሄንን ነው። እነዚህን ነገሮች ማስወገድ ያስፈልጋል አንድነትን ለመጠበቅ የሚለው ሀሳብ ነው።
በጣም ተባረክ ሙሌ። እኔ ይህንን ክፍል ሳንብ እንግዲህ ጳውሎስ ይህንን ለፊልጵስዩስ ሰዎች ነው የጻፈው። እኔ ግን ይህንን መልእክት ሳየው ለእኛ የጻፈው እንደሆነ ተሰማኝ።
የሆነ ቦታ ሆኖ ወይ በእነሱ መሃል ወይ በእስር ቤት ሆኖ ወይም በአንድ መከራ ውስጥ ሆኖ ጽፎት ሊሆን ይችላል። ግን እኛ ውስጥ ሆኖ የጻፈው ነው የሚመስለኝ። በዚህ ዘመን አንድ ሀሳብ መሆን አልቻልንም። አንድ ልብ መሆን አልቻልንም። በአንድ ፍቅር መሆን አልቻልንም። እና ለወገኔ ይጠቅማል፣ ለራሴ ይጠቅማል በማለት ነው እንጂ ከማለት ይልቅ ይሄ ለሌላ ለወገኔ ለባልንጀራ ይጠቅማል የሚል ሀሳብ ትተናል። እኔ ይሻላለሁ ነው እዚህ መልእክት ላይ የሚለው፣ ከእኔ ባልንጀራ ወይም ካጠገቤ ያለ ወይም ወዳጅ ይሻላል በሚል በትህትና ቁጠሩ ነው። እኛ ግን ይህንን በግልባጭ ነው የምናስበው። ይልቁኑ የሌሎችን እውቀትና የሌሎችን ምስል በትዕቢት በመጋረድ እኛ እንደምንሻል፣ እኛ የበለጥን እንደሆንን፣ እኛ ጋር መልካም ነገር እንዳለ ለማሳየት ነው ጥረት የምናደርገውና ከእግዚአብሔር ፈቃድና ከእግዚአብሔር ሀሳብ ቅድም ሙሌም እንዳነሳው ክርስቶስ አንድ እንዳደረገ ያንን ገልብጠን እኛ መለያየትን፣ መጣላትን፣ ጥላቻ እነዚህን ነገሮች ነው የምናስተምረው የምንሰብከው። ያለው እውነት ይሄን ነው። ግን ክርስቶስ ይህንን ደግሞ አሳየን። ዝቅ ብሎ ከእግዚአብሔር ጋር መተካከልን ማጣት እንደሚገባ ነገር አልቆጠረም ነው ያለው። እኛ ለትንንሽ ስልጣኖች፣ ለትንንሽ እውቀቶች ይልቁኑ ምንም ለጠፊ ለሆነ ነገር ሀብትና ንብረት ብለን ብዙ ወገኖቻችንን ጉዳት ላይ በሚጥል ነገር ውስጥ እንሰማራለን። እሱ ግን ከስልጣንም በላይ የሆነውን ስልጣን፣ ሁሉን አወቅ ሁሉን ቻይ የሆነውን ስልጣን፣ በምድር ላይ ያለ ስልጣን ሁሉን ቻይ ሁሉን አዋቂ አይደለም። እግዚአብሔር ስልጣን ግን ሁሉን አወቅ ሁሉን ቻይ ነው። ከዚህ ስልጣኑ እንኳን ሲወርድ ይህንን ማጣት እንደሆነ አላሰበም። ግን ወርዶ ዝቅ ብሎ ለዚህም ደግሞ ለራሱ ጥቅም አይደለም። ይህንንም የሆነው የራሱን ስልጣን የራሱን ክብር ለማስጠበቅ አይደለም። ይልቁኑ ከህብረቱ ከእግዚአብሔር ህብረት የተለየውን የሰውን ልጅ ወደ ህብረቱ ወደ ዙፋን ወደ ክብሩ ለመመለስ ሲል ለሰው ልጅ ለወገኑ ጥቅም ሲል ነው ይሄንን ያደረገው። እና ደግሞ ይሄ ወደ ታች ዝቅ ብሎ ቅድሙ ላይ የሚያነሳው አለ። ይህንን በማድረጉ የተነሳ ያገኘው reward አለ አይደል? ከአባቱ የበለጠ ከስሞቹ ሁሉ የበለጠውን ስም ሰጠው፣ ያለ ልክም ከፍ ከፍ አደረገው ይላል። እኛ በዚህ ህብረት በዚህ አንድነት ብንሆን የበለጠ ተጠቃሚዎች ነው በመንፈሳዊ ህይወት የምንሆነው የሚል መልእክት ያለው ነው እና ወደ ኋላም እንዲመለስ እያለን የምናነሳው ይሆናል። እንግዲህ ይሄ ለምድራችን የመጣ መልእክት ነው፣ ለቤተ ክርስቲያን የመጣ መልእክት ነው። ይሄ መልእክት ደግሞ በአንድም በሌላም መንገድ ወደ ሰዎች እንዲደርስ ያስፈልጋል። እንግዲህ መልእክቶች የሚደርሱበት ደግሞ የተለያየ መንገድ ነው አይደለ? ወንጌል ወደ ሰዎች የሚደርሰው በወንጌላውያን አለ፣ በትምህርት አለ፣ በዝማሬ አለ፣ በሚዲያ አለ፣ በመሳሰለው መንገድ ወንጌል ለሰዎች ይደርሳል። አንዱ ወንጌል ለሰዎች የምናደርስበት መንገድ ደግሞ በዚህ መንገድ art ነው አይደለ? በ art እያገለገልን በ art ከትምህርት በተለየ ከወንጌል ስርጭት በተለየ ከዝማሬ በተለየ ደግሞ ወንጌልን ለሰዎች የምናደርስበት አንድ መንገድ ነው። ስለዚህ እንዴት እናገልግል በ art ኡ የሚለውን ውይይት እንመጣበታለን። ስለዚህ ወደ እሱ ውይይት ከመምጣታችን በፊት እዚህ የቀረበውን ዳቦ እንቆርሳለን። ከተመልካቾች ጋር ሆነን መልካም አዲስ ዓመት ምኞታችን እናስተላልፍና አንድ ግጥም አለን ምሬ ያዘጋጀህልን፣ እሱን ትጋብዘንና ልክ ዳቦን እንደቆረስን አንተ ትጋብዘናለህ ግጥሙን፣ እሱን እናደርጋለን። እስቲ ማን ይቁረስልን ዳቦ?
እሺ፣ ከዛ በፊት ግን ይሄ ጥቅስ ወደ ውስጥ እየመጣ ስለሆነ እንደው ለተመልካችም ለምንም በደንብ ቤታቸው ገብተው እንዲያነቡት ይሄ ሁለተኛ ጢሞቴዎስ ምዕራፍ 3 ያለውን ቃሉን ብቻ ላንብበው።
እሺ።
ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይሄን እንወቅ ይላል። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሴተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ ይላል። ከዳተኞች፣ ችኩሎች፣ በትዕቢት የተነፋ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ይህ ነው የዘመኑ የሚያንጸባርቀው እይታ። ኃይሉን ግን ክደዋል። ከነዚህ ደግሞ ምን ይበል ራቅ። ስለዚህ አንድነት የሚፈጥረው አንድነትን ከሚረብሽ ሀሳብና መንፈስ መራቅ አንዱ የአማኝ እንትን ነው፣ በቃ ሂደት ነው።
እውነት ነው።
ይሄን ልገልጽ ነው።
ተባረክ ምሬ። እንግዲህ እንመለስበታለን። አሁንም እንዲህ እንዲህ እያልን ነው ውይይታችንን የምንቀጥለው። እጣ እናውጣው። ዳቦ ማን ይቁረስ? ዳቦ ማን ይቁረስ?
መሀል ያለ
በየትኛው ሲመዘን ነው? መሀል አሁን መሀል ላይ ማለት ነው።
መሀል እሺ፣
እሺ፣ ቆርሳለሁ ዳቦ።
እባክህ
እቆማለሁ መሰለኝ።
እኛም አብረን እንቁም።
ኧረ ኧረ በፍጹም አይገባም። እንግዲህ ይህ ዳቦ ነው፣ እንቆርሰው ዘንድ ፊታችን ቀርቧል። በአብ በወልድ በመንፈስ ቅዱስ ስም የተባረከ ይሁን።
አሜን።
ይህንን ይመስላል።
የብርሃን ዓመት። ብርሃን ይሁን ያለ የብርሃን ጌታ፣ ጽልመት የማይዘው ሁሉን የሚረታ፣ የወንጌልን እንቅፋት ማስወገድ ጀምሯል። ሰሜኑን ደቡቡን ማጥራቱን ቀጥሏል። ምስራቁም አልቀረው ምዕራቡን አጥርቷል። ጨለማው ሊገፈፍ ብርሃን ፈንጥቋል። እናም በብርሃን ዓመት በአዲስ ዘመናችን እንዲከፈትልን የስኬት በራችን፣ ሰላምና እድገት እንዲሆን ዙሪያችን፣ ጌታን እናስቀድም ጸንተን በእምነታችን። ምስክር እንሁን፣ ለወንጌል እንትጋ፣ ጌታ ደስ እንዲለው እንድናገኝ ዋጋ። እህቴ እመኝኝ እመነኝ ወንድሜ፣ ያለ ጌታ ሩጫ መጨረስ ነው ዕድሜ። የናጠጠ ቱጃር ብትሆን ቢሊዮነር፣ ከውጭ የመጣ ታዋቂ investor፣ ጌታን ተደግፈህ ለወንጌል ካልተጋህ ልብህ አንካሳ ነው፣ ጎዶሎ ነው ስራህ። ብልጽግና ማማ ደርሰው የምታያቸው ሀብታም ሀገራት እያልክ የምትጠቅሳቸው፣ እመነኝ ወንድሜ ለዚህ የደረሱት ስለ ወንጌል ደክመው መሆኑን እንዳስት። ለወንጌል ተጋድሎ በመሰለፋቸው የብርሃን አምላክ የጥበብን መንፈስ አብዝቶ ሰጣቸው። በታድሶ ዘመን በጥበብ ትንሣኤ፣ በቅርጻ ቅርጽ ስዕል፣ ቲያትርና ቅኔ ግድግዳው በጥበብ ተዋቅሮ ብታየው መሰረቱ ወንጌል መሆኑን እወቀው። ይሄን ለመረዳት አትጓዝ ርቀህ፣ የማይክል አንጄሎን የዳቪንቺን ሥራ መፈተሽ ነው ገብተህ። እናም የስልጣኔው ጮራ እንዲበራ ለእኛም ጥበብ ሰልጥናብን እንድናገኝ ሰላም፣ እንደ ወንጌሉ ቃል ብርሃናችን ይታይ፣ የዲያብሎስ ሥራ ይውጣ አደባባይ። ብርሃናማውን ዓመት ብርሃን እናርገው፣ በደልና ቂምን በይቅርታ እንሻረው። በሌለን ሳንቆጭ ባለን ተደስተን በተስፋ እንቀበል ይህን የብርሃን ዘመን።
የተወደዳችሁ የጂኤምኤም ቴሌቪዥን ተከታታዮች በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። መጪው አዲሱ ዓመት የበለጠ የምታፈሩበት፣ የበለጠ የምትባረኩበት፣ ደግሞ ሀገራችን የበለጠ ሰላም የምትሆንበት የመልካም አገልግሎት ጊዜ እንዲሆንላችሁ አሁንም መልካም ምኞታችንን እናቀርባለን። እንግዲህ በየመሃሉ የምንጋብዛቸው አንዳንድ የስነ ጽሁፍ የኪነ ጥበብ ስራዎች አሉ። አሁን የመጀመሪያውን እናቅርብ እስቲ። ምሬ ምንድን ነው ያስክልን ዛሬ?
እንግዲህ ስለ አንድነት ነው። ግጥሙን ተመልካች ቢሰማው ደስ ይለኛል። ወደዛ
ጥሩ፣ ግጥሙን ሰምተን እንምጣ። አብረን ከተመልካቾች ጋር ግጥሙን ሰምተን እንምጣ። አሁንም መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ።
አደረሰን።
እሺ፣ እናመሰግናለን።
እሺ እንግዲህ ዳቦ ተሸንሽኖ መጥቷል።
እሺ።
እንግዲህ እኛም እዚህ ያለውን ዳቦ እየቀመስን
እኔ ግጥሜን ላቅርብ።
አዎ፣ ተመልካቾች በየቤታቸው ያለውን ቤት ያፈራውን እየቀመሱ ምሬ ያስክልን ግጥም አለ። እሱን ተከታትለን እንመለስ።
አብሮ እንግዲህ ከዳቦ ጋር እሺ፣ አንድ ግጥም አለኝ። ወደ ግጥሙ እንሄዳለን። ምን ነው ምን ነው ምን ነው አንተ የፍጥረታት ጌታ ዝም ብለህ ታየናለህ የእውነት መንገድ ሲገታ፣ የአብሮነቱ ቱባ ተተልትሎ የፍቅር መቀነት ሲፈታ፣ የእናቶች እምባ የአባቶች ሲቃ የሕፃናት ለቅሶ ዋይታ ከአጽናፍ አጽናፍ ምሬታቸው ዕለት ከዕለት በረታ። ከመንበርህ ካለህበት ስማን እስኪ አንተ ጌታ። ሲሆን አየው እዛ ጩኸት፣ እዚህ ደስታ፣ እዚህ ሐዘን፣ እዛ ፌሽታ፣ የአንድነቱ ልብሱ ወልቆ የሰው ሐሳብ ተደባልቆ ይህን ለቆ ያንን አንቆ ሰው ሁሉ ከፍ ካለበት እታች ወድቆ ይሄው እንዲህ ሆኗል፣ ተሰባብሮ ተሸማቆ። እርግጥ ነው የኃጢአት ገመድ ገምደናል፣ በገመድነው ገመድ ታንቀናል። የኩነኔ ጠጅ ጠምቀን እፍታውን ጠጥተናል። የርኩሰት እንጀራ ጋግረን በክፋት ወጥ ቀምሰናል። ያለበስከንን ካባ ጥለን የኩነኔ ጨርቅ ለብሰናል። ወንድማችንን ጠልተን ራሳችንን ወደናል። ጥቅማችንን አምልከን ለራሳችን ምቾት ሰግደናል። የመስጠትን ሕግ ጥሰን ላለመስጠት ስንታገል ቁም ሳጥን ሙሉ ጨርቅ ሞልተናል። የተረፈ ምግብ እንኳን ለተራበ መስጠት ሲገባን ቆሻሻ ገንዳ እንዲጣል ከቆሻሻ ቅርጫት ከተናል። ግን ምንም ቢሆን ምንም ቢበዛ ኃጢአታችን ዝም አትበል ፈጣሪያችን፣ ጥበብ ስጠን ላይምሯችን። እስከ መቼ በእንባ ታጥበን በችግር ጦር ተወግተን የቆመን መስሎን ወድቀን በስጋችን ደምቀን በነፍሳችን ሞተን ለይስሙላ ኖረን በታይታ ተዋደን የውሸት ሳቅ ሳቅን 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 ከት ብለን ሳቅን፣ ደግሞ ተሳቀቅን፣ ደግሞ አለቀስን፣ እንደገና ሳቅን፣ በሷ በሱ በነሱ ሳቅን፣ ግን ከትዝብት ዓይን ከልብ መድረክ ወደቅን። እንግዲህ ወደ ቀልባችን ተመልሰን አእምሯችንን አድሰን አንደበታችንን ቀድሰን በመስቀሉ ጥላ ስር እፎይ እንበል እንጠለል። የአንድነቱ ብርሃን በርቶ በልባችን መሃል ይተከል። ይኸው ነው እንግዲህ በሰው ውስጥ ሰው መኖሩ፣ የሕይወት ጉዞ የመኖር ምስጢር ጅምሩ። እዚህ ጋ ነው ቁልፉ የመንፈስ አንድነት ጥምሩ። ሰው ከተባለው ሰው ጋር አንዱ ከአንዱ መጋመዱ፣ ያ ሲሆን ነው ሐቁ የሚጠነክረው ስሩ። ጎልቶ ይታያል እውነቱ፣ ይመሰክራል ምግባሩ።
እንግዲህ ተመልካቾቻችን ግጥሙን ተከታትለን ተመልሰናል። በግጥሙ የተላለፈውን መልእክት እንግዲህ ለሕይወታችሁ እንደምትጠቀሙበትና ለሌሎችም እንደምታጋሩ ተስፋ እናደርጋለን። አሁንም ወደ ውይይታችን ተመልሰን መጥተናል። እንግዲህ በቀጣይ ደግሞ የምናነሳው ያው ምህረትና ሙሌ አብረውኝ አሉ። እንግዲህ የወንጌልን መልእክት የወንጌልን ምስራቹን ወደ ዓለም ወደ ሕዝብ የምናደርስበት አንዱ መንገድ art ነው ብለናል። እንዴት ነው አሁን ወንጌልን በ art ማገልገል ምን ይመስላል? በዚህ ባለንበት ዘመን እንዴት ነው የምታዩት? በሚገባው መልኩ እየተገለገለ ነው? ቤተክርስቲያንስ ይህንን የ art የሚባለውን ዘርፍ ለወንጌል አገልግሎት በአግባቡ እየተጠቀመችበት ነው? አገልጋዮች ስለዚህ የሚሰጡት ቦታ ወይም ለዚህ የሚሰጡት ፈቃድ ተገቢ ነው? እንዴት ነው የምታዩት? እናንተ ከምታደርጉት አገልግሎት ጋር አያይዛችሁ እስቲ አንዳንድ ነገር እንድትሉ ነው አሁን።
አይ እኔ የሆነ የሳኩበት ምክንያት እናገራለሁ። እንትን ነው ማለት አንዳንድ ጊዜ እግዚአብሔር በአንድም በሌላም ነገር ይናገራል ይላል፣ ሰው ግን አያስተውልም። ስለዚህ እግዚአብሔር እንግዲህ በተለያየ መልኩ እግዚአብሔር በመጽሐፍ ቅዱሳችን ተናግሮናል እና ቅድም ሳቄ የመጣ ምንድን ነው፣ እግዚአብሔር በአህያ ተናግሯል።
እውነት ነው።
እና በጣም የሚገርም ነው። ላይታመን ይችላል፣ ግን በአህያ ተናገረ። በቃ እግዚአብሔር ማመን ነው ያለብህ። እና ስለዚህ ሰው ግን አላስተዋለም። በወቅቱ የነበረው ሰው አላስተዋለም። ዝም ብሎ ይቀጠቅጣታል፣ አህያዋን ዝም ብሎ ይቀጠቅጣታል። አትቀጥቅጠኝ ነው ያለችው። እና ወደኛ ደግሞ ወደዚህ ወደ art ስራው ስንመጣ በቤተክርስቲያን ውስጥ ምን ያህል ተቀባይነት አለው፣ ምን ያህል እየሰራ ነው የሚለውን ሳስብ እኔ በጣም ቤተክርስቲያን ይህን አገልግሎት እንደምን እንደ አህያዋ ነው የምትቆጥረው። በቃ ብዬ ነው የማስበው፣ እንደ አህያዋ ነው የምትቆጥረው። አንድ ቀን ግን የአህያ የተናገረ ጊዜ በቃ መልአክ ነው ከፊት የቆመው። መልአክ አይቶ እኮ ነው አይደለ? አህያው መልአክ እኮ አይቶ ነው።
ስለዚህ ይህንን አገልግሎት ቢያዩ መላእክት ነው ያሉ ብዙ ቤተክርስቲያን ይጠቀማሉ፣ እንጠቀማለን ሁላችን። ብዙ ነፍሳቶች ይድናሉ። አገልግሎታችን መልካም ይሆናል። ይህ ቀልድ አይደለም፣ ወይም ደግሞ ተረት ተረት አይደለም፣ ወይም joke አይደለም፣ ወይም ደግሞ ፌዝ አይደለም። Art በቃ ትክክለኛ የገሃዱን ነጸብራቅ የምናሳይበት መድረክ ነው፣ ወይም ደግሞ art ነው እና ቤተክርስቲያን ብዙ አልተቀበለችውም። ይሄ እንዴት እንደምትቀበለው አላውቅም። እኛስ ገፍተን ሄደናል ወይ ወደ ቤተክርስቲያን ወደ አገልግሎቱ ምን ያህል ሰርተናል የሚለውም ደግሞ አጠያያቂ ነው፣ ቤተክርስቲያንን ብቻ ላለመውቀስ። ስለዚህ እኛንም ጥያቄ አለብኝ እንደኔ፣ ቤተክርስቲያንም ደግሞ ጥያቄ አለባት። ስለዚህ art ኡ ብዙ አይደለም ቤተክርስቲያን ውስጥ እየተሰራ ያለው፣ ቢሰራበት ግን በጣም ውጤታማ እንደሚሆን እርግጠኛ ነኝ እኔ።
እውነት ነው፣ እውነት ነው ምሬ። በተለይ ከአህያዋ ጋር አያይዘህ ያቀረብከው ነገር በጣም የሚገርም አገላለጽ ነው። የ art አገልግሎት በአሁን ጊዜ እንደ አህያዋ ነው ያልከው ማለት ነው። እና አህያዋ ቆማለች፣ መልእክት ከፊት ለፊቷ መልእክት እያየች ግን ያ የአህያዋ ባለቤት ደግሞ ይቀጠቅጣት ነበር። እድል አልሰጣትም እንድትናገር፣ እድል አልሰጣትም ስሜቷ እንድታስተናግድ፣ ክብር እንድትሰጥ እድል አልሰጣት። እድል ሲሰጣት እድል አልሰጥ ሲላት ግን ወደ እሱ በቁጣ ነው ተናገረችው እና ይሄ በጣም የሚገርም አገላለጽ ነው። ቆንጆ ነው ምሬ፣ ጌታ ይባርክ። ሙሌስ እንዴት ነው አንተ ይሄንን ነገር የምትገልጸው? ከራስህም አገልግሎት ጋር አያይዘህ አንተ በምታገለግልበት ቤተክርስቲያንም አካባቢ ያለውን መልካሙን ነገር እያበረታታን ማለት ነው። አንዳንዶች አሉ ይህንን እድል የሚሰጡ፣ የ art ኡን አገልግሎት እንደ ቢሮ ሁሉ ቆጥረው የሚሰሩ ትኩረት ሰጥተው አሉ። ነገር ግን እንደው በአጠቃላይ ስናየው ከ art ኡ አገልግሎት አንጻር ምን ይመስላል? እስቲ ንገረን ሙሌ።
በሁለት መልኩ አየዋለሁ እኔ። አንደኛ art ኡ ራሱ እስከዛሬ ምን ሰርቷል፣ ወንጌል ላይ ምን ያህል አስተዋጽኦ አድርጓል። ሁለተኛ ደግሞ ቤተክርስቲያን ራሱ ምን ያህል እየተጠቀመችበት ነው የሚለውን ነገር ብናይ ጥሩ ነው። አንዱ እስከዛሬ መቼስ የ Jesus ፊልም አሁን ዓለማችን ላይ በጣም ብዙ ሰዎች ጌታን እንዲቀበሉ ምክንያት ሆኗል። የአንዱ የወንጌል እንግዲህ ከሚነገረው ከሚሰበከው ባሻገር በፊልም ተሰርቶ ብዙዎች ዘንድ እንዲደርስ ሆኗል እና ትልቅ ስራ የሰራ
አሁን እንደሚታወቀው ፊልም ደግሞ ከ art ኡ ዘርፍ አንዱ ነው።
አንዱ ነው እና እኔ አንዴ አስታውሳለሁኝ አንድ church የሄድንበት ምክንያት ምንድነው? ማስታወቂያ አይተን ነው። ፊልም ይታያል፣ የሲኦልና የመንግስተ ሰማይ ደጅ የሚል የመድረክ ስራ ነበረ እንትን የቀረበ እና እኔ ደግሞ ያን በቃ ዝንባሌ ስለሆነ ደስ ስለሚለኝ ስለምወድ church ም ቢሆን ሄድኩኝ ለመመልከት በሚለው ማለት ነው። እና እዛ እያየን ካለቀ በኋላ እኔ በጣም ነው የተገረምኩት። ካለቀ በኋላ ጓደኞቼ ተነስተው ሄዱ። ምን ልታደርጉ ነው እንዴ? ጌታን ልንቀበል ነው። ትቀልዳላችሁ እንዴ ብዬ ነው እኔ ትቼ ሄድኩት። በወቅቱ እኔ በዛ አይነት መንገድ አላግኝ እንጂ ብዙዎች ግን ጌታን እንዲያገኙ ምክንያት ሆኗል።
በጣም ጠቃሚ የሆነ ነገር ነበር ማለት ነው።
ምንም ጥያቄ የለውም።
የክርስቶስን ወንጌል ለማድረስ።
በቃ art ትልቅ ቦታ ሊሰጠው የሚገባ ነው። ሰዎች በሚገባቸው መንገድ ወንጌልን እንዲረዱ፣ ሰዎች ክርስቶስን እንዲያገኙ አንዱ የመንገሪያ መንገድ ነው። ግን ቤተክርስቲያን ጋር ስትመጣ ደግሞ ምን ያህል ተጠቅመዋለች ስትል ደግሞ ትልቅ ስፍራ የሚሰጠው ደግሞ አይደለም።
አይደለም።
እኔ ምናልባት ከ10 ዓመት በላይ ይሆናል ቤተክርስቲያን ውስጥ በድራማና ስነ ጽሁፍ ያገለገልኩት። በጣም ብዙ ድራማዎች ሰርተናል መድረክ ላይ። ከህዝቡ የምትሰማው feedback ጥሩ ነው፣ በቃ ያበረታታል። ምክንያቱም ብዙዎች እግዚአብሔር እንደሚናገራቸው አምነው በዚህ መልኩ ጌታ ተናገረኝ ብለው መጥተው ይነግረዋል። እና እኛም ደስ እሱም ራሱ ብርታት እየሆነን ነበር የምንሰራው። ቤተክርስቲያን ጋር ስታይ ብዙ አይደለም። ለምሳሌ ለአስተማሪዎች፣ ለነቢያት፣ ለወንጌል ሰባኪዎች ስፍራ እንደሚሰጠው of course ትልቅ ነገር ነው እሱ፣ ጌታም ያስፈልጋል ብሎ የሰጠው ጸጋዎች ናቸው አምስቱ office ኦች። ግን እንደ አንድ ደግሞ የ art ደግሞ ራሱን የቻለ ደግሞ ወንጌልን ማስፋፊያ ስለሆነ ቤተክርስቲያን ልትጠቀመው ይገባል ባይ ነኝ። ግን እስከዛሬ እኔ የማየው ብዙ ያን ያህል ይጠቅማል ተብሎ እንኳን አልተኬደበትም። የሚሰጠው ስፍራ እንኳን እዚህ ግባ የሚባል አይደለም። ምናልባት በዓል ሲመጣ ቃል አለ፣ ሰዎች የእግዚአብሔርን ቃል ይሰማሉ፣ ዝማሬ ያደርጋሉ። እንዳይደብራቸው ደግሞ ድራማ ይቅረብ ተብሎ እንዳይመጣ ማነቃቂያ እንደዛ አይነት ነገር ነው።
እንቅልፋቸው እንዳይመጣ።
ግን በተቃራኒው ነው።
ምናልባት ሰዎች ድራማ ሰርተው ከወረዳችሁ በኋላ የምትሰሙት feedback የምርም እግዚአብሔር በዛ ውስጥ መልእክት እየተናገረ ነበር የሚያገኛችሁ ሰዎች አሉ። ይሄንን የመረዳቱ ችግር አለ ብዬ ነው የማስበው ቤተ ክርስቲያን ላይ እና ይሄ መስተካከል አለበት።
ተባረክ ሙሌ። እኔ ሙሌ ካነሳው ሀሳብ ላይ በጣም ትኩረት እንድንሰጠው የሚገባው ነገር ያው ብዙ ጊዜ መቼም እድል አልተሰጠንም፣ እድል የለም የሚል ነገር ነው እንጂ የምናነሳው የተሰጠንም ትንሽ እድል ቢሆን እንኳን በአግባቡ ተጠቅመንበታል ወይ የሚለው ጥያቄ በደንብ አጽንኦት ሊሰጠው የሚገባ ነው። የ art ኡን አገልግሎት ራሱ የ art ኡ ጸጋ ያላቸው ወገኖች ምን ያክል ለወንጌል ተጠቅመውበታል? አንዳንድ ጊዜ የሚሰጠን ጸጋ ለስራ ብቻ የሚመስልን አለ። የስራ በውስጣችን ያለው ምንድን ነው የሚባለው? አሁን ተሰጥኦ ነው የሚባለው። ጸጋ በሌላ አገላለጽ ተሰጥኦ አይደለ? አዎ፣ ያ የተሰጠን ነገር ብዙ ጊዜ ለስራ የሚመስለን አለ። አሁን የ art ጸጋ የተሰጠው ሰው ድራማ ለመስራት፣ ፊልም ለመስራት የት secular ኡ ላይ ሌላ ቦታ ላይ ከቤተ ክርስቲያን ውጭ ይመስለናል ለስራ ብቻ። ለምሳሌ አንድ ሰው የሕክምና ባለሙያ ሆኖ በቃ ሕክምናውን ለሕክምና ስራ ለሕክምና አገልግሎት የተሰጠ ወይም የተማረው ነገር እንደሆነ እንደሚቆጥር ሁላ እንደዚህ አይነት የጋዜጠኝነት ጸጋ ያላቸው ሰዎች በቃ ጋዜጠኛ ሆኖ ሬዲዮ ላይ ወይ ቴሌቪዥን ላይ ወይም ሌላ ሚዲያ ላይ ያገለግላሉ፣ ይሰራሉ። ይህንን ግን ለወንጌል አገልግሎት እንደሚጠቀሙበት ወይም ሊጠቀሙበት እንደሚችሉ አያስቡም። ግን ደግሞ ይሄ ትልቅ ወንጌልን የምናስተላልፍበት ወይም ወንጌልን የምናሰራጭበት ሌላው መንገድ ነው እና ሙሌ እንዳለው እኛስ ምን ያክል ተጠቅመንበታል የሚለው አንዱ ሊያዝ የሚገባው ነገር ነው። እኔ በዚህ አጋጣሚ ቅርብ ጊዜ ነው ስለ ጉዳዩም የሰማሁት። በእርግጥ ቀደም ሲል ባለው ዘመን በዚህ በኪነ ጥበቡ ዙሪያ አብሬ ስሰራ በጌታ የሆኑ ወገኖቼ በዚህ አገልግሎት ላይ ሲሳተፉ አውቃለሁ። ይሄ art ministry የሚባለው ቦታ ላይ እነ ጥላሁን ጉግሳ፣ እነ ጋሽ ስዩም፣ እነ ደበሽ፣ እነ ማክዳ ሌሎችም ሰዎች ሲያገለግሉ አውቅ ነበር እና በእርግጥ ምን እንደሚሰሩ አላውቅም ነበረ ወደ ጌታ ቤት እስክመጣ ድረስ። ግን ከዛ በኋላ እንዳወቅኩት ብዙ challenge ኦችን አልፈው ብዙ ውጊያዎችን አልፈው የአገሪቱ ክፍለ ሀገሮች ሁሉ ዞረው በ art እንዴት ወንጌልን እንዳገለግሉ ሲነግሩኝ በጣም ነው የተገረምኩት። እንደዚህም ደግሞ ተሰጥተው የሚያገለግሉ ወገኖች አሉ። በዚያው ልክ ደግሞ one to one ወይም የአንድ በአንድ ወይም በጎዳና ላይ ከሚደረግ የወንጌል ስርጭት በበለጠ ብዙ ነፍሶች ድነው በ art ምክንያት ብዙ ሰዎች ድነው ቅድም ሙሌ እንዳለው ወደ ጌታ የመጡ ሰዎች አሉ። ስለዚህ ተገቢና ትክክለኛ መንገድ ነው ማለት ነው የ art አገልግሎት አይደለም። Even በእኛ ሀገር ብቻ አይደለም፣ በዓለምም ባለ data በወንጌል ስርጭትና መጽሐፍ ቅዱስን ከማንበብ እንደውም ሰዎች ለሰዎች ከመሰከሩት የበለጠ በ Jesus ፊልም ወደ ጌታ የመጡ ሰዎች ቁጥር ይበልጣል።
በጣም።
እና የ art ጉልበት ምን ያክል እንደሆነ ክርስቶስን በምድር ላይ ሲመላለስ ብዙ ጊዜ በምሳሌ ያስተምራቸው ነበረ። ምሳሌ፣ ምሳሌያዊ አነጋገር፣ ተረቶች የ art ውጤት የጥበብ ዘርፎች ናቸው። ሰዎችን ለማስረዳት እስቲ አዋዝቼ ልንገራቸው አይደል? ማዋዣ አይደለ? ማጣፈጫ አይደለ? እስቲ አዋዝቼ ልንገራቸው ስትል ለሰዎች ነገር በምሳሌ
ምናምን።
አይ ጠጅ በብርሌ ነው ምናምን አይደለም። ምንድነው ይህንን የሚያሳየው? ነገሩ ሁሉ አግባብነት ባለው ነገር ውስጥ ሲገባ ጥሩ ነው። ነገርም አሁን በምሳሌ ሲዋዛ እንደሚጣፍጥ ነው። ያንኛውን እንግዲህ ጠጁንም በብርሌ ሲጠጡት ነው ማለት ነው ልክ የሚሆነው ያንን እና እንደዚህ ይጣፍጣል ነገር። ግን እኛ በአግባቡ ያልተጠቀምንበትን ያክል አንድ የታዘብኩት ነገር ቤተክርስቲያንና በቤተክርስቲያን አካባቢ ያሉ መሪዎችና አገልጋዮችም በአግባቡ አልተጠቀሙበትም። አንዳንድ ጊዜ አንድ ነገር እታዘባለሁ። አይታችሁ ከሆነ ጉባኤ ላይ ሌሎች ፕሮግራሞች ቅድም ሙሌ እንዳሉ ይቀርቡና ቃል ይቀርብና ዝማሬ ይቀርብና ምናምን፣ አሁን ደግሞ ጭውውት ያዘጋጁልን ወገኖች አሉ፣ ጭውውት ያቀርቡልናል ሲባል ሰው ለመሳቅ ነው የሚዘጋጀው፣ መልእክት ለመቀበል አይደለም። ትምህርት ለመማር በቃ ለመሳቅ ነው የሚዘጋጅ እና ሲያይህም ገና ምንም ለብሰህ ውጣ ምንም ሳትል ይስቃል።
ሳቅ ይጀምራል። ትክክል።
ዝም ብለህ ወጥተህ ስትቆም ይስቃል። በቃ የሚያይ ሁላ ምንድን ነው ምንም አታቀርብም፣ ልታስቀኝ ነው የመጣው ነው። እና አንዳንድ ጊዜ ደግሞ ምን ይሆናል፣ በደንብ ፕሮግራም ይያዝና አለ እኮ schedule ኡ ላይ መርሃ ግብሩ ላይ አለ። ቀጥሎ ቃል ይቀርባል፣ ቀጥሎ አምልኮ፣ ቀጥሎ የድራማ አገልግሎት ወይም የግጥም ስነ ጽሁፍ ይባልና አለ።
ከዛ አገልጋዩ ሰዓቱን ሲያየው ሄዷል። ላይነግርህም ሁላ ይችላል። ወደ ሌላ ፕሮግራም ይዘላል ያንተን ትቶት ማለት ነው። ተዘጋጅተህ ብዙ ጊዜ ተለማምደህ ልጆች ይዘህ ምናምን ተዘጋጅተህ ቀርበህ ብዙ ዋጋ ከፍለህ ልክ እዛ ጋር ስትደርስ ሰዓት ጠቧልና የለም ጊዜ ማሟያ ነው። ግን በዚያ ውስጥ እግዚአብሔር እንደሚናገር አንዳንድ ጊዜ ሙሉ ጉባኤ ሁላ ለ art አገልግሎት መሰጠት አለበት። አንዳንድ ሙከራዎችን አሉ። አሁን እኔ በማገለግልበት ቤተክርስቲያን አካባቢ አንዳንድ ጊዜ የስነ ጽሁፍና የአምልኮ ምሽት ተብሎ ይዘጋጃል። በዚያው ስነ ጽሁፎች፣ ጭውውቶች ይቀርባሉ። እንደዚህም አይነት መልካም ተሞክሮች የሚያደርጉ አሉ። እናንተ በርቱ እንጂ በየጉባኤው ስነ ጽሁፍና ጭውውት አቅርቡ ይለናል ለኛ ቤተክርስቲያን። አሁን ቅድም ላይ ያለው ደግሞ እኛ ምን ያክል ተጠቅመንበታል የሚለው ነገር ነው እንትን የሚያደርገው። ግን አሁን እንዳነሳናቸው በዓለም አቀፍ ደረጃ በሀገራችንም ደረጃ ባነሳነው በደንብ ማሳያ በሆነ ምሳሌ art ን ወንጌልን በ art ማገልገል እንዴት ጠቃሚ እንደሆነ እንዴት ጥሩ እንደሆነ የሚያሳይ ነው አይደል? በዓለም አቀፍ ደረጃ በ Jesus ፊልም ብዙ ሰዎች ጌታን የተቀበሉ ከሆነ ሙሌም በራሱ ተሞክሮ እንዳነሳልን በድራማ ያንን በመሰለ ቲያትር ጌታን የተቀበሉ ሰዎች እንዳሉ፣ በ art ministry አካባቢ ያሉ ወገኖች ሲያገለግሉ ብዙ ሰዎች ጌታን ይቀበሉ እንደነበር፣ ዞሮ ዞሮ የወንጌል ስርጭት ዓላማ ሌላና ሌላ አይደለም አይደለም። ቃል የሚያስተምረው ወንጌል የሚያሰራጨው ዞሮ ዞሮ ቅድም ያወራ ነው ከስምም በላይ ስም ሰጠው ያለ ልክም ከፍ ከፍ አደረገው፣ ደግሞ ስሙም እንዲነሳ የእግዚአብሔር አብ ክብር እንዲሆን ይሆን ዘንድ ነው እንደተባለ ክርስቶስን ከፍ ከፍ ለማድረግ ነው። ሰዎች ሁሉ ወደ ክርስቶስ እንዲመጡ፣ ክርስቶስን እንዲቀበሉት፣ ክርስቶስ የእግዚአብሔር ልጅ መሆኑን እንዲያምኑ ለማድረግ ነው። ሌላ ዓላማ የለው ማለት ተዝናንተው አጨብጭበው ስቀው እንዲሄዱ አይደለም። ቃልም ቢሰበክ ወንጌልም ቢሰራጭ። ስለዚህ አንዱ መንገድ ደግሞ የ art አገልግሎት ከሆነ እሱም በአግባቡ መጠቀም ያስፈልጋል ነው። ስለዚህ ቤተክርስቲያን ብቻ አይደለችም፣ አገልጋዮች ብቻ አይደሉም። ራሱ የ art ኡ ጸጋ ያላቸው ሰዎችም እንደ ስራ ለስራ ብቻ ነው የምጠቀምበት ለእንጀራ ከማለት ባሻገር ወንጌልን ሊያገለግሉበት እንደሚችሉ ተረድተው ወደዚህ አገልግሎት መምጣት አለባቸው የሚል ነው ጠቅላላው ሀሳባችን። እስቲ ትንሽ ፋታ አድርገን እንመለስና ቅድም ወደ አነሳነው የመጽሐፍ ቅዱስ ክፍል ጥናታችን እንመለስና ሀሳብ እንለዋወጣለን። ምናልባት እዚህ ላይ የምትጨምሩት ነገር ካለ አንዳንድ ልሰጣችሁ እሺ።
አንድ ሀሳብ ልጨምርና በተለይ ቤተክርስቲያን ላይ ቤተክርስቲያን መድረክ ስታመቻች መልእክት ይዞ ለመቅረብ በድራማ በጭውውት የእግዚአብሔርን ቃል ለማስተላለፍ ወንጌልን ለመናገር ብዙ ጊዜ ቅድም እያነሳው ነበር የምትሰጠህ ምናልባት 15 ደቂቃ ነው ወይ 20 ደቂቃ ነው። 20 ደቂቃ መልእክት ለማስተላለፍ ግን አንተ 2 ወር 3 ወር ብዙ ትደክማለህ። እንደ አንድ ሰባኪ ብቻውን ተዘጋጅቶ የሚመጣ አይደለም። Church ላይ በጣም ብዙ ነገር ስላየ እና ልጆችን አሰባስበህ እኛ አዳር ሁሉ እናድር ነበር። የምንዘጋጀው አዳር በማደር ነው እና እንደዛ ሌሊቱ ሙሉ እያጠና እየደከምክ ግን ቤተክርስቲያን ደግሞ እንደ አንድ ቅድም እንዳነሳው ነው በቃ የእግዚአብሔር ድምፅ የሚተላለፍበት ሳይሆን እንደው ህዝባችን ከሚደብረው ከቃል በኋላ ወይ ከዝማሬ በኋላ ትንሽ አፍታት አለ። ይህ አመለካከት መቀየር አለበት እና በእንደዚህ አይነት ዙሪያም ደግሞ የሚያገለግሉ ልጆች ደግሞ መጽናት አለባቸው። በጣም ስለሚያደክም ነው። ቅድም ብለሃል እንግዲህ እንደዛ ተለማምደምን ብለህ ሳይነግርህ ነው ቀርቷል ስትባል 2 ወር ሙሉ በሳምንት አንዴ እያደርክ አጥንተህ ምን የተዘጋጀበት የአንድ ሰው ዝግጅት አይደለም። ምናልባት አንድ ተውኔት ላይ 10 15 ሰው ሊሳተፍ ይችላል። ያ ሁሉ ሰው አብሮ ደክሞ ግን አይ በቃ ቀርቷል፣ ይሄ ትኩረት እንዳልተሰጠው የሚያሳይ ነገር ነው። ስለዚህ በእንደዚህ አይነት ነገርም እግዚአብሔርን በ art የሚያገለግሉ ሰዎች ተስፋ ሳይቆርጡ ልጆች ራሱ እንደዚህ አይነት ልጆች ማለት ነው እና ተግተው እንዲያገለግሉ ቤተክርስቲያን ደግሞ ይሄኛውን ጉዳይ ይበልጥ ትኩረት መስጠት አለባት። አንዱ የእግዚአብሔር መልእክት የሚተላለፍበት መንገድ ነው። ስለዚህ ይሄ ከቤተክርስቲያንም አንጻር ትኩረት መስጠት አለበት። ደግሞ ይሄንን እግዚአብሔር ደግሞ ጸጋ የሰጣቸው ሰዎች ቅድም ብለሃል፣ ለእውቅና ብቻ አይደለም፣ ለዝና ብቻ አይደለም እና ለራስህ ኑሮ ብቻ አይደለም። ለምሳሌ አንድን ሰው መጋቢ ካደረገው እግዚአብሔር በዛ ውስጥ የእግዚአብሔር መንግስት እንዲያገለግል ነው። አይመስለውም። አንዳንዱ አሁን ለምሳሌ በ art ኡ ዓለም ብዙ ይቆይና መሀል ላይ ምሳሌ ጌታን ቢቀበል እግዚአብሔር የሰጠው ስጦታ ነው። ማህበረሰብንም ይጠቅምበታል፣ ደግሞ ቤተክርስቲያን የሚጠቅምበት ነው ያጸጋ። ስለዚህ እግዚአብሔር እንደሰጠው ተረድቶ ያገኛትን አጋጣሚ በ art የእግዚአብሔርን መንግስት አስፋፋለሁ ብሎ ራሱ ማሰብ መጀመር አለበት። እግዚአብሔርን ይሄ ነው የሰጠኝ ጥበብ እግዚአብሔር ነው። ስለዚህ ሊጠቀምበትና ሊገለገልበት ይገባል፣ አገለግለዋለሁ የሚል ደግሞ ከእነሱ ደግሞ ይጠበቃል ብዬ አስባለሁ።
ተባረክ ሙሌ።
ምናልባት ጥቂት ለመጨመር ነው። መዝሙር አለ፣ እንደገና ደግሞ ድራማ አለ፣ ቲያትር አለ ምናምን። አሁን መዝሙር አንድ ሰው ሲያወጣ ክሊፕ ይሰራል። በዛ ውስጥ እግዚአብሔርን በቃ ሰው ያመልካል፣ ደስ ይለዋል። ልክ እንደ ቤተክርስቲያን ለዛ ለክሊፑ ለመዝሙሩ ትኩረት ትሰጣለች አንዳንድ ጊዜ። ምክንያቱም በቃ ኢየሱስ ኢየሱስ ይላል የሆነ እንደዚህ፣ እኛ ጋር ደግሞ ዝም ብሎ ወሬ ነገር ነው። ወሬ ነገር ሲሆን ደግሞ ብዙም አይመቸውም። ስለዚህ ቤተክርስቲያን ማድረግ ያለባት ምንድን ነው? ለአርቱ ትኩረት ብትሰጠው፣ እኛም ደግሞ ሰሪዎቹ ደግሞ ጠጋ ብለን ምን እንስራ፣ ይህን አስበናል፣ እስቲ አግዙን፣ በዚህ አቅጣጫ አግዙን። አርቱ ደግሞ ወንጌልን ለማስተላለፍ ብቻ ሳይሆን ደግሞ ለቤተክርስቲያን ለአገልግሎት የገቢ ምንጭም ነው። ስለዚህ እንደ ገቢ ምንጭም ሊቆጠር ይችላል። ምክንያቱም ምናልባት አንዳንድ ክሊፕ የሚሰሩ ሰዎች ክሊፕ ሰርተው ይህንን ለቤተክርስቲያን ሰጥተናል ይላሉ። እኛም ደግሞ እንደዛ ሰርተን ቤተክርስቲያን ደግሞ ባለን ጸጋ አገልግለን ለቤተክርስቲያን የገቢ ምንጭ ደግሞ እንፈጥራለን ማለት ነው። ስለዚህ አርቱም እንደ ገቢ ምንጭም ቢታይ ጥሩ ነው፣ እንደ አገልግሎትም ቢታይ መልካም ነው። ሁለቱም ማለት ነው።
ጥሩ ነው። ተባረኩ። ሁለታችሁም በተለያየ መንገድ ይህንን ጉዳይ በሚገባ ገልጻችሁልናል። በየቤታቸውም ደግሞ ያሉ ተመልካቾች በዚህ ጉዳይ እየተነጋገሩ እየተወያዩ በአንድም በሌላም መንገድ ከዚህ ከአርቱ ጋር ግንኙነት ያላቸው ሰዎችም ካሉ ደግሞ እንዴት ነው ይሄ ነገር ደግሞስ እንዴት ነው በዚህ ማገልገል የምንችለው የሚል ጥያቄ ወደ ራሳቸው እየወሰዱ ደግሞ የእግዚአብሔርስ ቃል ከዚህ አንጻር ምንድን ነው የሚለው፣ እንዴት ይደግፈኛል የሚለውንም እያጠኑበት ጭምር እንዲነጋገሩበት እንጋብዛለን። ውድ የጂኤምኤም ቴሌቪዥን ተከታታዮች በድጋሚ እንኳን ለአዲሱ ዓመት አደረሳችሁ እያልን አሁንም ውይይታችንን እንቀጥላለን። እንግዲህ ከዚህ ቀጥሎ ደግሞ አጭር ጭውውት እናቀርብላችኋለን። እችን ጭውውት እንጋብዛችኋለን። ምህረት ነው ጭውውቱን ጽፎ ያዘጋጀልን። ጭውውቱን ተከታትለን ተመልሰን ስንመጣ ውይይታችንን እንቀጥላለን።
በለው ደግሞ የመጣ የማይመጣብን ነገር የለም።
አንተ በበዓል ቀን ቁጭ ብለህ ቲክቶክ ታያለህ።
ምን እንድሰራ ነበር የጠበቅሽው?
ምን አለ ቤቱን እንኳን ብታስተካክለው።
ይሄ የኔ ስራ አይደለም፣ ያንቺ ስራ ነው።
የኔ ስራ አይደለም፣ ያንቺ ስራ አይደለም። ከዚህ በፊት እንደዚህ ነበረ፣ ግን የዚህ ቤት የበዓል ድባብ።
Hello፣ አቤት። አሁን ሰላምታውን ትተህ በእናትህ ወደ ጉዳይ ግባ። በቂ ብር የለንም፣ ለመከራየትም ሆነ ለመግዛት በቂ ብር የለንም አልኩህ። እንዴ አንተ በቃ ጊዜ ሲደርስ ይከፈላችኋል። አሁን እጃችን ላይ ብር የለም። እንዴ ምን ማለት ነው? አንተ ይህንን ማሳመን አቅቶ ነው? ይሄ ደሞዝ ካልተከፈለኝ ሞቼ ይገኛሉ ምናምን የሚል ሰራተኛ ካለ ከግቢው አርቃ አስወጣው። እንዴ ምን ሆነ ነው?
ወይ
ይሄንን ማሳመን ያቅታል? ትልቅ ሰው አይደለ እንዴ አንተ?
ይሄንን እኮ እኔ ሳልረዳ ቀርቼ አይደለም። እሺ እኔ ምን ማድረግ እችላለሁ?
ይሄንን ማሳመን ያቅታል? ይሄ አንተ ስራ እኮ ነው።
እንዴ በቃ ከዚህ በኋላ እኔ ጋር ትደውሉብኝ፣ በዚህ ጉዳይ አታውሩኝ አላልኩም እንዴ?
ስንት ነገር ተነጋግረን አሁን እንደገና ታበላሻለህ
እኮ። እኔ ማድረግ የምችለው ነገር አለ?
እያወራሁ እንዴ ስልክ
እና ምን ማድረግ እችላለሁ?
ስልክ እያወራሁ እኮ ነው።
ምንድን ነው የምታወራው?
ስልክ እያወራሁ ነው። ድምፅሽን ቀንሽ።
ወይ ምንድን ነው የሚጮኸው ነው? አይ እብድ አይደለም ወንድሜ ነው። አንዴ መልሰህ ደውልልኝ።
መልሼ ልደውልልህ። ቆይ
ማን ይስማኝ ነው? ቆይ ምን ይሁን ብለክ ነው እንደዚህ የምትሰነጠቀው?
ደግሞ ቆይ
እሺ ምን ፈልገክ ነው እንደዚህ አንባረክብኝ?
ወንድሜ ምናምን ስትይ ነው የሰማሁሽ ልበል?
በትክክል ምናምን ግን አላልኩም። ምናምን መሆን ከፈለክ ደግሞ እንደ እምነትክ ይሁንልክ።
ማን ነው እንደዚህ የልብ የልብ የሰጠሽ እባክሽ?
የሰራተኞቹ ስልክ ነው መሰለኝ። አንዴ
ከኔ ጋር አውርተው ጨርሰዋል። ምንም አንቺ ማውራት አይጠበቅብሽም።
አንተን ነዋ። እኔ ደግሞ እንደ ድርጅቱ የሂሳብ ኃላፊነት የማውራት መብት አለኝ።
ከኔ ጋር አውርተው ጨርሰዋል አልኩሽ እኮ።
Hello፣
ከኔ ጋር አውርተው ጨርሰዋል እያልኩሽ
ቅድም ምንድን ነበር ያልከኝ? አዎ ይኸውልህ ጣሰው፣ ድርጅቱ አንዳንድ ኃላፊነት በጎደላቸው ሰዎች ምክንያት ኪሳራ ላይ ወድቋል።
አዎ፣ ለሰራተኞቹም ቢሆን አስረዳቸው።
ምን እያወራሽ ነው?
አዎ፣ በዓሉ እንደወጣ በ15 ቀን ውስጥ እንደሚከፈላቸው ንገራቸው።
ምን እያወራሽ ነው?
እሺ።
የማይገናኝ ወሬ ለምንድን ነው የምታወሪው?
እሺ እሺ እሺ። ጣሰው፣ መልካም አዲስ ዓመት። እሺ።
ምን አይነት ወሬ ነው እያወራሽ ያለሽው?
ምን?
የአባቴ ድርጅት ኪሳራ ውስጥ እንዲወድቅ እኮ ያደረግሽው አንቺ ነሽ።
ኧረ እባክህ ተው እንጂ። እኔ ነኝ የድርጅቱን እቃ አውጥቼ የሸጥኩት። እኔ ነኝ የድርጅቱን እቃ እያወጣሁ ሸጬ ለሰራተኛ ደሞዝ የከፈልኩት። ደፋር።
ከመሸጤ በፊት እኮ ነግሬሽ ተስማምተሽ ነበር።
ኧረ እባክህ ተው እንጂ። ባልስማማስ? ባልስማማ ከማድረግ ወደኋላ ትል ነበር።
ተስማምተሽ ነበር። ስለተስማማሽ ነው ያንን ያደረግኩት።
እንደማት ብከለክልክም እኮ ከማድረግ ወደኋላ ስለማትል ነው የተስማማሁት።
ስለዚህ የአባቴ ድርጅት ሙሉ ለሙሉ
የአባታችን ድርጅት።
የአባቴ ድርጅት።
የአባታችን ድርጅት።
የአባቴ ድርጅት ነው። አንቺ ምንም አይመለከትሽም።
አረ አባት ከአባቴ አይደለም እንዴ?
ኧረ ምን አይነት የልቤ ልብ ነው የተሰማሽ እባክሽ። የአባቴ ድርጅት ስትይ ትንሽ አታፍሪም እንዴ?
እንዴ ለምንድን ነው የማፍረው? አባቴ አባትህ አይደለም እንዴ?
ከመጀመሪያው እባክሽ ማን ነው እንደዚህ የልቤ ልብ የሰጠሽ? አባቴ አባትሽ አይደለም፣ እኔም ደግሞ ወንድምሽ አይደለሁም።
ግን እኮ የምጠራው በአባትህ ስም ነው።
አንቺ አይገባሽም እንዴ? አባቴ ጎዳና ላይ አግኝቶ ስላሳደገሽ እኮ ነው። አንቺም ደግሞ አባቴ እያልሽ ስላደግሽ ነው በአባቴ እንድትጠሪ ሆንሽ።
አውቃለሁ።
ስለዚህ ከየት እንደመጣሽ፣ ማን እንደሆንሽ፣ ከየት እንደተነሳሽ ያውቀሻል ማለት ነው።
አንተስ ማን እንደሆንክ ታውቃለህ? ለመሆኑ ማን እንደሆንክ፣ ምን እንደሆንክ፣ ከየት እንደተገኘ ካውቃል?
እኔማ የአባቴ አጥንቱ ክፋይ ነኝ።
ኧረ እባክህ አይደለህም።
ነኝ።
አይደለህም።
ነኝ።
አይደለህም።
ስነ ስርዓት ይኑርሽ።
ምን እንዳታመጣ።
እንደውም አይገርምሽም? በአባቴ ቤት ተቀምጠሽ የአባቴን ንብረት በሙሉ እየበዘበሽ ለዚህ ደረጃ ያደረግሽው አንቺ ነሽ። ስለዚህ
ደግሞ ውጣ፣ ውጣ።
እኔ?
ውጣ። አዎ፣ እንደውም አንተ ነህ መውጣት የሚገባ።
ጭራሽ እኔን?
አዎ አዎ፣ አንተ ነህ መውጣት የሚገባ። አሳምሬ አውቃለሁ። ግን ምን ዋጋ አለው በአባትህ ስምና ዝና መኩራት? አንድ ቀን እንኳን አንድ ደህና ነገር ስትሰራ አይቼ ካላቅም።
እሺ፣ ለማንኛውም በዓሉን የሚሰራ ስራ ካለሽ ለመስራት ሞክሪ። እንደሱ እያደረግን ለማሳለፍ እንሞክር።
እሺ ጥሩ። እንግዲህ አባባ ሳይመጣም በእኔም በአንተ ምክንያት የተበላሹትን ነገሮች ማስተካከል አለብን።
እኔ ምንም ያበላሸሁት ነገር የለም። አንቺ ባይሆን ያበላሸሽው ነገር ካለ አስተካኪ።
እሺ አስተካክላለሁ። ግን እስቲ ዛሬን እንኳን በዓል ነው፣ በዓሉን እንኳን በሰላም አክብረን እናሳልፍ።
አይመለከተኝም።
እንዴ በዓሉ እኮ የጋራ ነው። አዲስ ዓመት ወደ አዲስ ተስፋ ወደ አዲስ ዓመት የምንገባበት
ሊሆን ይችላል። ግን ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም።
ወይ በፈጣሪ! ቆይ እኔ እናንተ አንድ ቤት ውስጥ እየኖርን አንድ ድርጅት ውስጥ እየሰራን መስማማት አቃተን? እሺ ቆይ መቼ ነው አንድ ሆነን የምንስማማው?
Maybe ስንለያይ እኔም የራሴን ሀሳብ ስከተል አንቺም የራስሽን ሀሳብ ስትከተይ የዛኔ ምናልባት ልንስማማ እንችላለን።
አይመስለኝም።
እና ምንድን ነው እያልሽ ያለሽው? ምን አድርገህ ነው የምትይኝ?
በሀሳብክ ተስማምቻለሁ።
እንለያይ?
አዎ አንተ እንዳልከው ነው። አንተም ወደ ሀሳብክ እኔም ወደ ሀሳቤ። በቃ።
እና እሺ እንዴት ነው የምንለያየው?
አላቅም፣ እኔ እንጃ።
እንዴት እንለያይ? ባይሆን ከመለየታችን በፊት ግን አንድ ሀሳብ አለኝ።
ምንድን ነው?
አባታችን የሰጠንን አደራ በስትክክል አልተወጣንም እና ደግሞ እሱን ሳንወጣ ምናልባት እንዳይመጣ።
እና?
በቃ እባክሽ ላይመጣም እኮ ይችላል። አልነገረንም መቼ እንደሚመጣ።
እና?
ስለዚህ በቃ ድርጅቱንም ቤቱንም ሽጠን የሚደርሰንን እንካፈል።
በሀሳብክ ተስማምቻለሁ፣ ግን አንድ ስጋት አለኝ።
ምን?
አባባ ቆይ ሌሎች ልጆች ቢኖሩትስ? ሌሎች ልጆች ካሉት ታውቃለህ፣ የሀብቱ ተካፋይ ነው የሚሆኑት እኮ። ይህንን እንኳን አታስብም።
ጣጣ ምን ተሻለ ታዲያ በእናትሽ?
እኔ ግን አንድ ሀሳብ አለኝ።
እሺ።
ለምን አባባ ሌሎች ልጆች ካሉት አንፈልግም? ከዛ እህትና ወንድሞቻችንን እንፈልጋቸው።
ከዛስ እኛ ምን እንድንላቸው ነው የጠበቅሽው?
እንዴ በቃ ሀሳባችንን እንነግራቸዋለን። ከዛ ከተስማሙ እናሳምናቸዋለን።
ሞኝ ነሽ ልበል እንዴ?
እንዴት?
እነሱም ወንድምና እህት ነኝ ካሉ የኛ እኩል እኮ ይካፈሉናል ንብረቱ።
ይህንን ድምፅ አውቀዋለሁ።
ማን ሊሆን ይችላል?
ምናልባት አባባ።
እንዴ ሳይነግረን?
ሳይነግረን አባታችን እኮ ነው። አባት ደግሞ ልጆቹን በፈለገው ሰዓት መጥቶ የማየት መብት አለው።
ቢሆንስ እንዴ ሳይነግረን እንዴት?
እስቲ ዝም በል።
ሰላም ለእናንተ ይሁን። መታችሁ ሰላም አትሉኝም እንዴ? አልናፈኳችሁም? አባታችሁ እኮ ነኝ። ኑና ሰላም በሉኝ እንጂ። ጥሩ እንግዲህ እናንተ ወደ እኔ መታችሁ ሰላም ካላላችሁኝ እኔ ወደ እናንተ መጥቼ ሰላም እላችኋለሁ። ቆይ ምን ነው የተፈጠረ ችግር አለ እንዴ?
አንቺ ንገሪው።
ራስህ ንገረው።
አንቺ ንገሪው።
አንተ አይደለክ እንለያይ ምናምን ስትል የነበረው። ስለዚህ ራስህ አስረዳው።
በዛውም ስለ ድርጅቱ ንገሪው።
ራስህ ንገረው።
አንቺ ራስሽ ንገሪው።
በቃ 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 ተውት። ሁሉም ነገር ግልጽ ሆኖልኛል። እስቲ አንዴ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። እሺ አንድ ጥያቄ ልጠይቃችሁ። የሰጠኋችሁን አደራ አልተወጣችሁም አውቃለሁ። ሁሉንም ሰምቻለሁ። ምን አደረጋችሁት? ድርጅቱ በምን ምክንያት ከሰረ? እሺ ድርጅቱ ከከሰረ በኋላ ለሰራተኞችም ደሞዝ አልተከፈለም አይደለም እኮ?
አዎ
ለምን?
ሰላም ነች። እኔ አይደለሁም።
አባ እኔ አይደለሁም ራሱ ነው።
ራስሽ ነሽ። እኔ አይደለሁም።
ራስህ አይደለክ እንዴ? ራስህ ነህ።
እኔ አይደለሁም። ራስሽ ራስሽ ነሽ።
እኔ አይደለሁም ራስህ ነህ።
በቃ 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 አትጨቃጨቁ። ገባኝ። አሁን ሁሉም ነገር ግልጽ ሆኖልኛል። እናንተ እርስ በራሳችሁ ስላልተስማማችሁ፣ ፍቅር ስለሌላችሁ፣ አንድ ስላልሆናችሁ ድርጅቱ ኪሳራ ላይ ወደቀ። ሰራተኞችም ያለ ደሞዝ ተበታተኑ አይደለም? ይሄን ያደረጋችሁት ለምንድን ነው? አንድ ሀሳብ አንድ ልብ የሌላችሁ? ለምንድን ነው ፍቅር የሌላችሁ? ለምንድን ነው የማትስማሙት? አሁንም አልረፈደም። አሁንም አንድ ሀሳብ፣ አንድ ልብ፣ በፍቅር ተዋደዱ። ከኔ ይልቅ እህቴ ትሻላለች፣ ከኔ ይልቅ ለወንድሜ፣ ከኔ ይልቅ ለወገኔ የሚለውን ነገር ማድረግ አለባችሁ፣ ማሰብ አለባችሁ። በሉ አሁን ተዋደዱ፣ ተፋቀሩ፣ በሉ ተቃቀፉ፣ ተቃቀፉ እንጂ አንድ ሀሳብ ይኖራችሁ ከዚህ በኋላ። እናንተ እኮ ከላይ ያላችሁ ሰዎች ናችሁ። እናንተ እኮ ድርጅቱን የምትመሩ ሰዎች ናችሁ። አይደለም እንዴ? እናንተ አንድ ባለመሆናችሁ፣ አንድ ልብ ባለመሆናችሁ የራሳችሁን ምኞት ስትከተሉ ሌሎች ወንድሞቻችሁን የረሳችሁ፣ የትም ሜዳ ላይ ጣላችሁ። አንድ ሀሳብ፣ አንድ ፍቅር፣ አንድ ልብ ቢኖራችሁ ግን የራሳችሁን ምኞት ባትከተሉ ግን ወንድሞቻችሁን እንደራሳችሁ ትወዱ ነበረ። ስለዚህ ከዚህ በኋላ ምን እንደሚሆን ታውቃላችሁ? እኔ ወደ እናንተ ከመምጣቴ በፊት ድርጅት ቦታ፣ ስራ ቦታ ሄጄ ነበረ እና ለሁሉም እኔ ያመጣሁትን አዲስ ልብስ ሰጥቻቸው የእነሱን አሮጌ ልብስ አውልቀው ለብሰው በዓሉን እያከበሩ ነው። ወደ አዲስ ሕይወት ወደ አዲስ ምዕራፍ እንድንገባ ደግሞ እናንተም ይህንን የለበሳችሁትን ይህንን አስተሳሰባችሁን ይህንን ማንነታችሁን ቁጭ አድርጋችሁ ይህንን የለበሳችሁትን ልብስ አውልቃችሁ እኔ በምሰጣችሁ አዲስ ልብስ ከወንድሞቻችሁ ጋር ከእህቶቻችሁ ጋር ተደባልቃችሁ በአንድ ሀሳብ፣ በአንድ ፍቅር፣ በአንድ ልብ በዓሉን እናከብራለን። ወደ አዲስ ምዕራፍ፣ ወደ አዲስ ሕይወት፣ ወደ አዲስ አንድነት እንገባለን። በሉ አሁን ወደ በዓሉ እንሂድ። ከዛ በፊት ግን እኔ በዓሉን አክብሬ ከእናንተ ጋር በፍቅር በአንድነት አክብሬ ተመልሼ ወደ መጣሁበት እሄዳለሁ። ከዛም ስመለስ አልነግራችሁም መቼ እንደምመጣ አላሳውቃችሁም። በየትኛው ሰዓት፣ በየትኛው ቀን፣ በየትኛው ወር እንደምመጣ አልነግራችሁም። የሰጠኋችሁን አደራ ካልተወጣችሁ ከእናንተ ወስጄ አደራውን ወደሚቀበል ወደሚሰራ ሰው እሰጠዋለሁ።
በዚህ ተግባብተን አይደለም? በሉን አሁን እንሂድ፣ ተከተሉኝ።
እሺ። ልብስ ግን አልቀይርም።
ተመልሰን መጥተናል። ተመልካቾቻችን በድጋሚ እንኳን ለአዲሱ ዓመት አደረሳችሁ እንላለን። እንዴት ነው በዓል በየቤታችሁ? ደስ የሚል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እዚህም ደግሞ እኛ ከሙሌና ከምሬ ጋር ሆነን ዳቦ እየበላን እየተጫወትን እየተሳሳቅን ጥሩ ጊዜ እያሳለፍን ነው።
ብላ
ባነሳናቸውም ርዕሰ ጉዳዮች እንግዲህ ተመልካቾችን በየቤታቸው ሆነው እየተነጋገሩበት እንደሆነ ተስፋ እናደርጋለን። ባቀረብናትም ጭውውት እንደተዝናኑና ቁም ነገር እንደጨበጡ እምነት አለን። ወደ ኋላም ደግሞ ተመልሰን ግጥም እናቀርብላቸዋለን ማለት ነው። ወደ ውይይታችን እንመለስ። እንግዲህ ግን እንዴት ነው ቆይታችን? እንዴት እያያችሁት ነው?
በጣም
በጣም ደስ ይላል።
የጥሩ ጊዜ እያሳለፍን ነው።
ቆንጆ ዓመት በዓል ነው። ደስ የሚል ዓመት በዓል ነው።
ጥሩ በዓል ነው።
እውነት ነው።
መንፈሱ ደስ ይላል። በዛ ላይ ደግሞ የአንድነቱ መንፈስ እንደሚመጣ አምናለሁ እኔ። ስለዚህ በጣም ደስ ብሎኝ እያሳለፍኩ ነው።
አንዱ የቸገረንም ነገር ይሄ ስለሆነ እንግዲህ አዲስ ዓመትን በዚህ በአዲስ ዓመት ደግሞ ለአንድነት እንደዚህ መወያየታችን መነጋገራችን ጥሩ ጊዜ ነው።
እግዚአብሔር ይመስገን። ይህንንም እድል የማናገኝበት ጊዜ አለ።
ትክክል።
የጭንቀት ቀን ሳይመጣ አይደለም የሚለው በጣም አስጨናቂ ጊዜዎች አሉ። ሰዎች ቁጭ ብለው ሀሳባቸውን የማይወያዩበት እርስ በርስ የማይነጋገሩበት ጊዜ አለ። እግዚአብሔር ግን ይህንን ጊዜና እድል ሰጥቶናል። ቁጭ ብለን እንዲህ ሀሳባችንን የምንነጋገርበት የምንወያይበት፣ ሰዎችም ደግሞ በቤታቸው ሆነው እኛን የሚያዩበት እድል የሰጠ እግዚአብሔር ነው። ክብሩን እሱ ይውሰድ።
አሜን።
ወደ ውይይታችን እንገባለን። እንግዲህ ቅድም በተወሰነ ደረጃ አንስተናል። የ art አገልግሎት አሁን ባለው ሁኔታ ምን ይመስላል? ቤተ ክርስቲያን ምን ያክል እድል ሰጥታለች? በ art ኡ ላይ የሚያገለግሉ ሰዎችስ ምን ያክል ተጠቅሞበታል? የሚለውን ነገር ስናነሳ ቆይተናል። እንግዲህ ቅድም ባነሳነው ውይይት እድሉ ጠባብ ነው ብለናል። ብዙ እድል አልተሰጠም፣ ቤተ ክርስቲያንም አልተጠቀመችበትም። እንደገና ጸጋው ያላቸውም ሰዎች በሚገባ ልክ አልተጠቀሙበትም ብለናል። እንግዲህ ምን እናድርግ? እንዴት አድርገን ወንጌልን እናገልግልበት? ይህንን የ art እንግዲህ በየቤታቸው ሆነው ወይም በየቤተ ክርስቲያኑ ያሉ የ art ኡ ጸጋ ያላቸው ግጥም የመጻፍ፣ ድራማ የመስራት፣ ፊልም የመስራት በተለያየ ሁኔታ በተለያየ የ art ዘርፍ ላይ ወይም የኪነ ጥበብ ዘርፍ ላይ የተለያየ ጸጋ ኖሯቸው ግን እንዴት ወንጌልን ሊያገለግሉበት እንደሚችሉ ያልተረዱ ወገኖች አሉና ለእነርሱም መንገድ እንደማሳየት ይሆናል። ለእኛም ደግሞ እንግዲህ ለውይይታችን አንድ ግብአት ይሆናልና ምንድነው የምታስቡት? እንዴት ብናገለግል መልካም ነው ብላችሁ ታስባላችሁ?
እሺ እንግዲህ እኔ የማስበው አይ በቃ ስለሚመጣልኝ ነው፣ ችግር የለውም።
ጀማሪ ነህ ሁሉ ነገር ላይ።
መጀመር ሳይሆን ያው ማውራት ነው።
አዎ።
እና ምንድነው የማስበው፣ በመጀመሪያ አንድነት ሊኖረን ይገባል። በዚህ በአርቱ መንፈስ ውስጥ ያሉ ሰዎች አንድ ሊሆኑ ይገባሉ ብዬ አስባለሁ። እንደኔ በአንድነት ውስጥ ፍቅር አለ፣ በፍቅር ውስጥ ደግሞ አንድነት አለ። ስለዚህ እነዚህን ሁለቱን አጣምረን ካልሄድን ይሄ የምናስበውን ሀሳብ የአርቱን የወንጌል ስርጭትን ክርስቶስን የመግለጥን ሀሳብ አናደርገውም። በመጀመሪያ እንደዚህ አይነት መንፈስ ሊኖረን ይገባል ባይ ነኝ። ምን ይላል እዚህ አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 13 በሰዎች ልሳን ብናገር በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ እያለ ታች ድረስ ይዘረዝረዋል። ትንቢትን ብናገር ሰማይን ባፈርስ እንደዚህ ባረገው በቃ እንዲህ ብሆን እንዲህ ብሆን ፍቅር ግን ከሌለኝ ምንም ምንም ነኝ በቃ። ስለዚህ የግድ እርስ በራሳችን ልንዋደድ ልንፋቀር ይገባል ባይ ነኝ። ይሄ ካልሆነ ግን በምንም አይነት አንድ እርምጃ ልንራመድ አንችልም። የኔ ሀሳብ ይሄ ነው።
በጣም ጥሩ። እንግዲህ ምሬ አንድ መሆን አለብን art ኡን አገልግሎት ለማገልገል፣ ወንጌልን በሚገባ ወደ ወንጌል ሊደርሰው ወደሚገባው ለማድረስ፣ art ኡን በሚገባው ለማገልገል አንድ መሆን አለብን። ፍቅር ከሌለን ከንቱ ነን። ብናደርገውም ባናደርገውም፣ ምንም ብናደርግ ምንም ባናደርግ ከንቱ ነን፣ ባዶ ነን። እሺ ሙሌስ ምን ትለናለህ?
እሺ ምሬ ጥሩ ሀሳብ ነው ያነሳው። ቅድም ስንነጋገር ቤተክርስቲያን የ art ኡን ስራ ብዙ ትኩረት አልሰጠችውም የሚል ነገር አንስተናል። ዘመኑ ደግሞ ያመጣልን opportunity ደግሞ በጣም ጥሩ ነው። የግድ መድረክ እስኪሰጥ ድረስ የምንጠብቅ ሰዎች ደግሞ መሆን የለብንም። እጃችን ላይ ምን አለ? Social media ውን መጠቀም እንችላለን። በጣም ብዙ አማራጮች አሉ እና እግዚአብሔር በሰጠን መጠን ስለሆነ የምንጠየቀውም የምናገለግለውም እጃችን ላይ ባለችው ነገር ራሱ መጀመር እንችላለን። ብዙ ጊዜ ስታዩ social media ው ላይ አንዳንድ ጊዜ የክርስቲያኑ ማህበረሰብን ይወክላሉ የምንላቸው ሰዎች ብዙ በቃ ለወንጌል የሚጠቅመውን ነገር ሲያስተላልፉበት አናይም። ጥሩ መልክ የለውም። አሁን የቤተ ክርስቲያን እንደውም መነቀፊያ እንጂ የክርስቶስ ወንጌል በትክክል እየደረሰ ነው ብለን ራሱ አናስብም። እና አሁን ላይ ግን ይህንን መጠቀም ይቻላል። ለምሳሌ ዝም ብለህ እንቶ ፈንቶ ይዘህ ሰው ዝም ብሎ ሲያላግጥ እንዲውል የሚያደርግ ነገር ይዘህ ብትወጣ ብዙ ተከታይ ታገኛለህ። ቁም ነገር ሰዎች ክርስቶስን እንዲያዩ በእግዚአብሔር መንግስት የሚጠቅም ነገር ይዘህ ስትመጣ ብዙ ተቀባይነት የለውም። ግን ባይሆንም ግን አንድም ሰው ይሁን ሁለት ሰው ይሁን የሆኑ ሰዎች ግን እንደርሳለን፣ እናገኛቸዋለን። ስለዚህ እኔ ያንን ብዬ ነው ዩቲዩብም ስጀምር በዩቲዩብ በቃ የሆኑ ሰዎች አሉ። ፍቅር የተጠማች ነፍስ ትኖራለች። እግዚአብሔርን የማታውቅ ነፍስ ትኖራለች። ምናልባት ምክንያት ይኖራል። በዓለም ሁሉ ነው የሚሰራጨው። እንደ ኢትዮጵያንም ካሰብን ደግሞ የሌለንበት ዓለም የለም። የትም ስፍራ ላይ ሆነው እዛ በአካል የማላገኛቸውን ሰዎች ዛሬ በዩቲዩብ አገኛቸዋለሁ። ስለዚህ ይህችን ነገር ተጠቅመን ውስጣችን ያለውን ነገር ራሱ ማስተላለፍ እንችላለን። ስለዚህ ይህንን እድል ለመስራት የሚያስቡ፣ እግዚአብሔር በውስጣቸው ጸጋ ያስቀመጠ፣ እኔ እኮ በዚህ በኩል ባገለግል ብለው ግን እድል የለም ብለው የሚያስቡ ሰዎች ይህን ነገር ቢጠቀሙት የተሻለ ነው። እጃቸው ላይ ባለ ስልክ ራሳቸውን እየቀረጹ መልእክት ማስተላለፍ ይቻላል። Team ፈጥረው አንድ ላይ ጭውውቶች፣ ድራማዎች እየሰሩ ያን ነገር መድረስ በጣም ይቻላል። እኛ ያው ከምሬም ጋር አንድ team አለን እንደዚህ። እንግዲህ እግዚአብሔር ረዳናል ወደፊት ይበልጥ ያንንም ለማጠናከር ህብረቱንም አንድ ለመሆን ማለት ነው።
እውነት ነው።
እንዲህ በ group የሚሰራ ስራ ህብረት ይፈልጋል፣ አንድነት ይፈልጋል። መጀመሪያ እኛ በክርስቶስ አንድ ስንሆን፣ አንድ ህብረት ስንፈጥር፣ ያ ንብረታችንን ስናጠናክር ከዛ ውስጥ ደግሞ ለሰው የሚጠቅም ደግሞ መልእክት ይወጣል። ስለዚህ እንደዚህ art ኡ ላይ ያሉ ሰዎች ሰብሰብ ብለው በአንድነት በህብረት ጌታን ለማገልገል አንድ ልብ አንድ ሀሳብ፣ ሁላችንም አንድ አይነት ላናስብ እንችላለን። አንድ አይነት አመለካከት አይኖርም። ክርስቶስ ግን አንድ ያደርገናል። የማገለግለው የእግዚአብሔር መንግስት ለመጥቀም ነው። እዚህ ታገሱ የሚያገለግለው የእግዚአብሔር መንግስት ለመጥቀም ነው። ያ ነው አንድ የሚያደርገው። ስለዚህ ሁለታችን አንድነት ፈጥረን በእግዚአብሔር መንግስት ውስጥ ተጽዕኖ ማምጣት እንችላለን ማለት ነው። ስለዚህ ይህ አንድነት የተባለው ጉዳይ ዋናና መሰረታዊ ነው። ለክርስቲያኖች ወሳኝ ነገር ነው። በአንድነት ውስጥ ነው የእግዚአብሔርን ወንጌል ይዘን መሮጥ የምንችለው። ስለዚህ እዚህ ስራ ላይ የተሰማሩ ሰዎች መሰባሰብ ቢችሉ፣ አንድነት መፈጠር ቢችል፣ በቃ የሚያግባባን ክርስቶስ ነው። ቅድም ብለናል ስለ ራስ ወዳድነት፣ ስለ ትምክህት ገብቷል። ከእኔ በላይ የተሻሉ በጣም ብዙ አርቲስቶች አሉ። Ego መፈጠር የለበትም እዚህ ጋር ዝቅ እንበል አይደል? ክርስቶስ አምላክ ሆኖ ሳለ ሰው ለመሆን ዝቅ ካለ ራሱን እንደ ትልቅ የሚቆጥር አርቲስት ካለ ዝቅ ብሎ አብሮ ሊሰራ የሚፈልግ፣ እግዚአብሔርን መንግስት አብሮ ሊያስፋፋ የሚፈልግ መሆን አለበት እና በዚህ ልብ ከሆነ ብዙ መስራት እንችላለን ብዬ አስባለሁ።
ግን እንደ ግል ራሱ እኔ ምን ላርግ፣ እኔ ምን ላርግ እንደ ግል ብለን ማሰብም ደግሞ ጥሩ ነው። እንደ ህብረት ሳይሆን እንደ ግል። አሁን ለምሳሌ እኔ ክርስቲያን ነኝ፣ አማኝ ነኝ፣ በክርስቶስ የተዋጀው አማኝ ነኝ። ይህንን ደህንነቴን የጠበቀልኝን ጌታ፣ ነፃ ያወጣልኝን፣ ከጨለማው ወደሚደነቅ ብርሃን ያመጣኝን ክርስቶስን ለመስበክ ለመናገር አንዳንድ ጊዜ በምን አይነት መልኩ ልናገር ትላለህ። አሁን ወጥቼ ጌታ እንደረዳቸው ሰዎች በየአደባባዩ ኢየሱስ ጌታ ነው ለማለት እኔ ድፍረት ላላገኝ እችላለሁ። እንደገና ደግሞ እንደዚህ ወንድሜ ጌታ ኢየሱስ ጌታ ነው፣ ጌታ ይወድሃል ለማለትም ይሄ ልፈራም እችላለሁ።
ግን እግዚአብሔር የሰጠኝ ጸጋ ደግሞ art ነው። በዚህ በ art ኡ እንደ ግል ምን አደርጋለሁ? አሁን ለምሳሌ ሙሌ እንደጀመረው አይነት ነገር፣ ከዛስ እንደዚህ እያልን እየተሰባሰብን ወንጌልን መናገር መስበክ ይቻላል ማለት ነው። በተለያየ በግጥም ሊሆን ይችላል፣ በስዕል ሊሆን ይችላል፣ በቅርጻ ቅርጽ ሊሆን ይችላል፣ በድራማ ሊሆን ይችላል፣ በፊልም ሊሆን ይችላል። በተለያየ መልኩ ጌታን ማገልገል እንችላለን።
በጣም ጥሩ። እኔ ብዙ ጊዜ ይህንን ርዕስ ከተለያዩ ወገኖች ጋር ሳወራ ሁልጊዜ የምሰጠው አንድ ምሳሌ አለ። እስቲ ለእናንተም ልንገራችሁና እንደው ስለ መድረኮች ስናስብ ነው ይሄ ምሳሌ የሚመጣልኝና አንድ ከዚህ ቆየት ያለ ጊዜ ያነበብኩት ምሳሌ ነው። እና አንዲት እህት ሁልጊዜ በቤቷ ውስጥ አሳ ስትጠብስ ጭራውን እየቆረጠች ነው የምትጠብሰው። እና ባለቤቷ ሁል ጊዜ ግራ ይጋባል። እና ለምንድን ነው አሳ ስትጠብሽ ሁል ጊዜ ጭራውን የምትቆርጪው ብሎ ሲጠይቃት፣ እናቴ እንደዚህ ነው የምታደርገው፣ ሁልጊዜ አሳ ስትጠብስ ጭራውን ትቆርጣለች፣ እኔም ከእሷ ስለተማርኩ ጭራውን እቆርጣለሁ ብሎ ምንም አልገባውም። ሰው እናትየዋን ለመጠየቅ በሄዱ ጊዜ ሲያይ እናትየዋም ጭራ እየቆረጠች ነው አሳውን የምትጠብሰው። እናትየዋንም ጠየቀ፣ ለምንድን ነው ሁል ጊዜ ልጅቷም እንዲህ ብላኛለች እና ጭራውን እየቆረጥሽ የምትጠብሽው ምንድን ነው ይሄ ነገር? ጭራው እኮ ይጠቅማል፣ አብሮ መበላት አለበት፣ መቆረጥ የለበትም ሲላት፣ አይ እናቴ እንዲሁ እያደረገች ነው ስትጠብስ የኖረችው፣ እንዲህ እያደረግኩ እንድጠብስ ነው የነገረችኝ ትለዋለች። እና ልብ አድርጉ እንግዲህ ሚስቱ ጭራ እየቆረጠች ነው የምትጠብሰው፣ እናትየዋም እንደዛው ነው። እና ይህ ሰው በተለየ ጊዜ ደግሞ የሚስቱ እናት ጋር ወይም አያቷ ጋር ለመድረስ እድል አገኘና እዛ ሴት ጭራ እየቆረጡ ነው የሚጠብሱት። አሁንም እንቆቅልሽ ሆነበትና ለምንድን ነው ጭራ እየቆረጡ የሚጠብሱት? የእርስዎ ልጅም ጭራ እየቆረጠች እንድትጠብስ አስተማሯት። እሷም ደግሞ ለልጇ ጭራ እየቆረጠች እንድትጠብስ ለምንድን ነው ሲላቸው የመለሱለት መልስ የመጥበሻ ልክ የማውቀው እኔ ነኝ አሉ። እና እኚህ አያትየዋ ጭራ እየቆረጡ መጥበስ የጀመሩት መጥበሻቸው ጠባብ ስለነበረች ነው። ከዛ የእሳቸው ልጅና ደግሞ የልጅ ልጃቸው ለካ አሳ ሲጠበስ ጭራ ይቆረጣል እያሉ እየቆረጡ መጡ። ምን ልላችሁ ነው የፈለግኩት፣ መጥበሻ ጠባብ ሲሆን ጭራ ቆርጠህ ትጠብሳለህ። መጥበሻ ደግሞ ሰፊ በሆነ ጊዜ ከነጭራው ትጠብሳለህ። So በተለካልህ መጥበሻ ልክ ከሆንክ ምን ጊዜም ጭራ እየቆረጥክ መጥበስ ነው። አላማህን ራእይህን እየቆረጥክ እየቀነስክ መተው ነው። በተዘጋጀልህ መድረክ ላይ ስትሆን፣ ሰዎች ባዘጋጁልህ ቦታ ስትገኝ እንደዚህ ነው የምታደርገው። እየቆረጥክ ነው የምታቀርበው። ራእይህን ትቆርጣለህ፣ መልእክትህን ትቆርጣለህ፣ ሀሳብህን ትቆርጣለህ። ሊቀርብህም ይችላል ሙሉ፣ ምክንያቱም የተሰጠ ደቂቃ ጥቂት ነው፣ የተሰጠ መድረክ ጠባብ ነው። ስለዚህ በዛ ልክ ነው ሁልጊዜ የምትሆነው። ስለዚህ ትልቁ ነገር ምንድን ነው? ለአሳ ልክ የሆነ መጥበሻ ማዘጋጀት አለብህ ማለት ነው። አሳህን ከምትቆርጥ ይልቅ ለአሳህ ልክ የሆነ ልክ ከዚሁ ጋር ተመሳሳይ የሆነ አንድ ምሳሌ አለ። ሰውየው አሳ እያጠመደ አሳ ማግኘት አልቻለም። ይሞክራል፣ የሚያገኛት ጥንጥዬ አሳ ልጅ መልሶ ይከታል። ካጠገቡ ያለ ሰውዬ ደግሞ ያጠምዳል፣ ትልልቅ አሳ ያገኛል፣ መልሶ ይከተዋል። ያጠምዳል፣ ትልቅ አሳ ያገኛል፣ መልሶ ይከተዋል። ከዛ አጠገቡ ያለው ሰውዬ ተገርሞ ምን እያደረክ ነው አንተ ጅል ሰውዬ? እኔ መያዝ አቅቶኝ ትልቅ አሳ ተጨንቄያለሁ። አንተ ትልቁን አሳ ስታገኝ እንዴት መልሰህ ትከታለህ? ሞኝ ነህ እንዴ? ጅል ነህ እንዴ ሲለው እባክህ ቤት ያለው መጥበሻ ልክ የማውቀው እኔ ነኝ አለ። ትልቁን አሳ ቢወስደውም የሚጠብስበት መጥበሻ የለውም ማለት ነው። ስለዚህ ምንድን ነው የሚያደርገው? ትልቁን አሳ መልሶ ወደ ባህር መክተት። ይሄ ሰውዬ ጅልነቱ ምንድን ነው? እቤቱ ትልቅ መጥበሻ እንደማዘጋጀት ትልቁን አሳውን ወደ ባህር መልሶ ይጥላል። አየህ፣ በቂ የሆነ መድረክ ካለማግኘት የተነሳ ሀሳብህን መልሰህ ትጥላለህ። በውስጥ ተቀብሮ ይቀራል። መልእክት እያለ ሀሳብ እያለ መድረክ ካለማግኘት የተነሳ ምን ትሆናለህ? መልእክት የትም እንዲቀር፣ ራእይ የትም እንዲቀር፣ ወደ ውስጥ ተቀብሮ እንዲቀር ታደርጋለህ። ነገር ግን ለዛ ለዓላማ፣ ለዛ ሰፊ ለሆነው ራእይ፣ ትልቅ ለሆነው ግብህ፣ ትልቅ በውስጥ ላለው መልእክት ግን ልክ የሚሆን መጥበሻ ካዘጋጀህ በሀሳብ ልክ ከሆነ ሁሉም ነገር በመጥበሻ ልክ ጠብሰህ ታቀርባለህ ማለት ነው። ማስተላለፍ የምንፈልገውን መልእክት በዚህ ያክል ደቂቃ በዚህ አይነት ሁኔታ ማስተላለፍ እንችላለን የምንልበት ህብረት ፈጥሮ በጋራ መስራት። ሂዱ ወደ ዓለሙ ሲባል እንዲህ ዓለም ውስጥ ግርግር ውስጥ ሁሉ ግቡ አይደለም። ዓለሙን ወደምታገኙበት system ሁሉ ግቡ ነው። ዓለምን ሁሉ የምናገኝበት አሁን ጊዜ የሰጠን ደግሞ system ይሄ secular media ነው። እንዴት በ secular media ው ተጠቅመን ወንጌልን ማስተላለፍ ነው። እንግዲህ ወንጌል ክርስቶስ ኢየሱስ ጌታ ነው ማለት ብቻ አይደለም። So ክርስቶስ ኢየሱስ ይዞ የመጣልንን እውነትም ማስተላለፍም ጭምር ስለሆነ ማለት። ስለዚህ በዚህ መንገድ ተጠቅሞ ወንጌልን በ art ማገልገል እንደሚቻል በቤታቸው ያሉ ቅዱሳን ማሰብ አለባቸው። መጥበሻችንን ራሳችን መስራት አለብን ማለት ነው አይደለ? እንደዚያ አድርገን ማገልገል እንዳለብን ነው የሚሰማኝ። ውይይታችንን እንግዲህ ወደ ማጠቃለያው እየደረስን ነው። ግን እንደዚሁ አሁንም በደረቁ እንዳይሆን ሙሌ ደግሞ ያዘጋጀልን ግጥም አለ አይደለ? እስቲ ጋብዝልን ለተመልካቾችና።
እሺ፣ አጠር ያለች ግጥም አለ። እሱን ደግሞ ሰምተን እንመለሳለን። መልካም ቆይታ ከጄኤምኤም ቲቪ ጋር። ምናል ብንጣላ፣ ፍቅር መታዘዝን ካልወለደ ጥላቻ እንዲወገድ ለምን ተገደደ? ፍቅር ማካፈልን ካልፈለገ ጥላቻ መጥላቱ ለምን ተፈለገ? ሁሉ ከተሞላ በሽኩቻ፣ ወዳጅ ካስቀደመ የእሱን ብቻ፣ ለእኔነት መኖሩ ካላገኘ ዳርቻ፣ ፍቅር ህብረትን ካልወለደ ጥላቻ እንዲርቅ ለምን ተገደደ? ቀኝ እጁን በመስጠት ራሱን ካልገለጠ ከመለያየት ህብረት በምኑ በለጠ? ካልተለየ በቀመሩ የመለኪያ ስፍሩ ምንድን ነው ሚስጥሩ የፍቅር ብልጫ ክብሩ? ቁጣን ጥሎ በትዕግስት ካልሰከነ፣ በይቅርታ ሐሳብ ምረት ካልበየነ፣ የፍቅር ሰው የጥላቻ ሁለቱም ከሆኑ አቻ፣ አንድነት በይቅርታ ካላደገ መለያየትን ማራቅ ለምን አስፈለገ? ዘርና ወገንን ቋንቋን ከቆጠረ፣ የሌላ ነህ ብሎ ንቆ ካባረረ፣ ጥቅሙን ሚዛን አድርጎ ካስቀመጠ፣ እሱን ያጣለታ ልቡን ከለወጠ፣ ፍቅር ሁሉን ካላቀፈ ከጥላቻ እንዲሻል ስለምን ለፈፈ? እስቲ እኔ ልጠይቅ እናንተም ንገሩኝ፣ ጠርቶ ከታያችሁ ለእኔም አሳዩኝ። ፍቅር ወንድምነትን ካላስገኘ ጥላቻን መጥላቱ ለምን ጽድቅ ተሰኘ? ቆይ እኔ ለአንተ አንተ ለእኔ ካልሆንን ጥላ፣ ከክፉ ማምለጫ ካይደለን ከለላ፣ መዋደዳችን ቀርቶ ምናል ብንጣላ?
ግጥሙን ተከታትለን ተመልሰን መጥተናል። ውድ የጂኤምኤም ቴሌቪዥን ተከታታዮች፣ በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ወገኖች አሁንም በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። መጪው 2017 ዓመተ ምህረት የፍሬያማነት የመባረክ እንዲሆንላችሁ መልካም ምኞታችንን ከወዲሁ እንገልጻለን። እንግዲህ ቀደም ስንል ውይይቶችን አድርገናል። ወደ ውይይታችን ማጠቃለያ መጥተናል። እንደ መደምደሚያ እንደ ማጠቃለያ እንግዲህ የምትሉት ነገር ምንድን ነው? በዚህ ገጠመኞችም ካላችሁ አያይዛችሁ ለተመልካቾች ሊሆኑ የሚችሉ የምትሉን ነገር ካለ እሱን ብለን ወደ ማጠቃለያው እንግባ። እስቲ ከሙሌ እንጀምር አሁን።
እሺ፣ ጥሩ ውይይት ነው ያደረግነው። ገንቢ ገንቢ ሀሳቦች ተነስተዋል። ብዙዎቹ ይማራሉ ብዬ ተስፋ አደርጋለሁኝ። አንደኛው እኔ ልናገር የምፈልገው ምንድን ነው፣ እንደተነጋገርነው ይሄ አዲስ ዓመት እንዲሆንልን
አሜን።
ማለት ስለ አንድነት አውርተናል፣ ስለ ማገልገል አውርተናል እና በአንድነት የምንፈጥርበት በህብረት ሆነን እግዚአብሔርን ለማገልገል የየግላችን የሚጠይቅ ነገር ስለሆነ እጃችን ላይ ባለው ነገር እናገልግል እንዳልነው የጀመርነውን ነገር ከፍጻሜ እንድናደርስ እያንዳንዳችን እንድንተጋ ያስፈልጋል። ብዙ ተስፋ የሚያስቆርጥ ነገር ይኖራል። በተለይ ደግሞ art ላይ ወንጌልን እሰብክበታለሁ ብላችሁ ስትወጡ ደግሞ ተግዳሮቱ ብዙ ነው። ስለዚህ በጌታ ጸጋ እየበረታን እነዛን struggle ኦች እያለፍን መጽናት ያስፈልገናል። ማገልገል ሁልጊዜ መትጋት ያስፈልጋል። ሌላው ደግሞ ቤተክርስቲያንም ትኩረት ትስጥ ለዚህ ጉዳይ። ማለት ሐዋርያቶችንም እኮ ቤተክርስቲያን ትልክ ነበር አይደል? የአንጾኪያ ቤተክርስቲያን እንዲሄዱ ወንጌል እንዲያሰራጩ ቤተክርስቲያን እንዲተክሉ ሐዋርያቶች እንደምትልከው ቅድም በግላችን እንድንተጋ ተነጋግረናል። ደግሞ ቤተክርስቲያን መላክ አለባት። ይሄ የኛ ነው ብላ support አድርጋ በሚያስፈልገው ነገር ሁሉ art ን ይዘው እንዲወጡ፣ በዚህ ወንጌልን እንዲሰብኩ፣ የእግዚአብሔርን መንግስት እንዲያስፋፉ ቤተክርስቲያን ደግሞ አለው ማለት አለበት። ከቤተክርስቲያን የተላኩ ይህ ብቻችንን የምንተጋው ብቻ ሳይሆን በራሳችን በተሰጠን ልክ እንተጋለን። ደግሞ ቤተክርስቲያን እንደ አንድ የአገልግሎት ዘርፍ ደግሞ የምትልከው መሆን አለበት እና እኔ በ2017 ይሄን እመኛለሁኝ። ቤተክርስቲያን ይሄንን ተረድታ የምትልከን፣ በዚህም በ art ኡ ደግሞ ወንጌልን ስበኩ፣ ለፍጥረት አድርሱ የምትል፣ ከጀርባውና support የምታደርግ፣ በምንፈልገው አቅጣጫ ደግሞ ከጎናችን የምትሆን እና እንደ አንድ የአገልግሎት ዘርፍ ተደርጎ በቤተ ክርስቲያን እንዲታይ ይገባዋል እላለሁኝ። ጥሩ ቆይታ ነው ያደረግነው። ለእናንተ መልካም በዓል። ይሄ ዘመን ብዙ የምታተርፉበት፣ እስካሁን ከመጣችሁበት በላይ ደግሞ ይበልጥ የእግዚአብሔርን መንግስት ደግሞ ይዛችሁ የምትሮጡ እንድትሆኑ እመኝላችኋለሁ።
አሜን። ተባረክ ሙሌ። ምሬስ ወደ አንተ መጣ።
ያው የኔ ሀሳብ እንግዲህ ተመሳሳይ ሀሳብ ነው። ምንድነው እኔ የምለው፣ በቤተ ክርስቲያን ውስጥ በእያንዳንዱ በየአጥቢያ ቤተ ክርስቲያን ውስጥ ያሉ የስነ ጽሁፍ እንግዲህ ሰዎች አሉ፣ ዘርፍ አለ። ያ ዘርፍ በተለያየ ምክንያት ፈርሷል፣ የፈረሱ አሉ። ቅድም ስንጨዋወት ነበር ከሙሌ ጋር። ያ የፈረሰበት ምክንያት እንግዲህ አንድም ቅድም እንደተወያየ ነው እንደተነጋገርን ነው፣ ተቀባይነቱ የለም። እንደገና ደግሞ ሰርተው ሲመጡ መድረክ አያገኙም እና ይህንን art የፈረሰባቸው ሰዎች ካሉ አብያተ ክርስቲያን ሰብስበው፣ አጥቢያዎቹ ሰብስበው እንደገና አደራጅተው በእናንተ እግዚአብሔር በእናንተ መልካሙን ነገር አሳይቶናል፣ መልካሙን ነገር አስተምሮናል። እባካችሁ እንደገና ህብረታችሁን አጠንክራችሁ እንደገና አንድ ሆናችሁ ተያይዛችሁ ይህንን አገልግሎታችሁን ቀጥሉ ብላ ቤተክርስቲያን እነዛን ሰዎች እንደገና ብትሰበስብ መልካም ነው። ያንን ነገር ደግሞ ካላደረገች ቤተክርስቲያን እነዛ team የነበሩ ሰዎች ተሰባስበው አንድ ሆነው እኛ እንደዚህ ተሰባስበናል፣ ስለዚህ ቤተክርስቲያን ምንድን ነው የምታደርግልን ነገር? እንደገና ደግሞ ግለሰቦች ራሱ በገንዘባቸው በጉልበታቸው ቤታቸውን ሰጥተው እንደገና ደግሞ ንብረታቸውን ሁሉ ለአገልግሎቱ ሰጥተው ቢሰራ መልካም ነው። አንደኛ ትልቁ ተግዳሮት የሚሆነው ለምሳሌ ፊልም ለመስራት ቤታቸውን የሚከለክሉ አሉ። ምንጣፍ እንዲረገጥባቸው አይፈልጉም። እቃዎቻቸው እንዲነካ አይፈልጉም። መኪናዎቻቸው እንዲነካ አይፈልጉም። ይህን ሁሉ የሰጠ ግን ማን ነው? እግዚአብሔር ነው። ስለዚህ የእግዚአብሔርን ደግሞ ለማን ነው? ለእግዚአብሔር መስጠት ይገባናል ባይ ነኝ እና የፈረሰውን ምንድነው የስነ ጽሁፍ ዘርፍ እንደገና ተቋቁሞ በየአጥቢያ ያሉ እንትኖች ወደ አዲስ መንፈስ በአዲስ አመት ውስጥ በዚህ አመት ውስጥ እንደገና በኃይል ተሞልተው እንደገና በመንፈስ ተሞልተው እንዲንቀሳቀሱ ከወንድሜ ምክር ጋር እናገራለሁ።
ጥሩ ነው። እንግዲህ ወደ ማጠቃለያው ላይ ነው ያለ ነው። ግን እስቲ አንዳንድ መቼም ገጠመኞች ይኖራሉ። የ art አገልግሎት በገጠመኝ የተሞላ ነው። በአንድም በሌላ መንገድ በሚያዝናናም በሚያስገርምም በሚያሳዝንም ገጠመኝ የተሞላ ነው። እስቲ በዓል ስለሆነ ዛሬ ትንሽ ዘና ለዘና ሊያደርጉ የሚችሉ ገጠመኞች ካሏችሁ እስቲ እነሱን እናንሳ። ሙሌ ቅድም አንድ ገጠመኝ ስትነግረን ነበረ። እስቲ እሷን ገጠመኝ ደግሞ ለተመልካቾችም።
Church ላይ ስንሰራ ነው እና አንድ ድራማ አዘጋጅተን ነበረ ወጣቶች ላይ ያቀረብነው እና ጥሩ የተወደደ ስለነበረ ዋናው ጉባኤ ላይ እሁድ ጉባኤ ላይ ቢቀርብ የሚል ሀሳብ መጥቶ እድሉን ሰጡን እና እኛም ደስ ብሎ ነው ለማገልገል እድሉን የተቀበልነው። ከ teenage ኦች ጋር ነበር እና ሀሳቡ ምንድን ነው? ወቅቱ ትንሽ ሰዎች ይሄ ቃና ምንም የተጀመረበት ጊዜ ስለነበረ ፊልም ላይ ማተኮር፣ social media ው ራሱ በቃ ያን ሰሞን ነው በደንብ ሰው እየተጠቀመ የመጣውና ክርስቲያኖችን ብዙ ነገር እያስጣለ እንዳለ ተረድተን ነበር የሰራነው እና እኛ እንደ ክርስቶስ ወታደሮች ሆነን መድረክ ላይ ሆነን ነው የምንሰራው እና ሰይጣን ያለንን ነገር ለማስጣል መጥቶ በሰይፍ አልቻለንም። ሰይፍ እኛ የእግዚአብሔር ቃል ነው፣ ታጥቀናል። So ሌላ ነገር ነው ተጠቅሞ የሚመጣው ማለት ነው፣ ሌላ ዘዴ እና
በድራማው ላይ የምታሳዩት ማለት ነው።
የምናሳየው ማለት ነው። እና አጋጣሚ እንደ ሰይጣን የተጠቀምነው ማስክ እንዲጭንብል አድርገዋል። በጣም ያስፈራራሉ እና የተጠቀምነው sound ራሱ ጉባኤው በቃ በጣም ሲረበሽ ነበር። እኔ አንዱ ያዝናናኝ ራሱ ያኔ ብዙ ህጻናት አልቅሶ አስወጥቷቸዋል። እንዴ ቀድማችሁ ላልነገራችሁም ተብለን ማለት ነው። እና እየመጣ እንደዛ ያደረገ ለምሳሌ ቃና የሚወደውን ቃና ሲሰጠው ያን ይተዋል። በቃ የነበረውን ጸሎት የነበረውን ህብረት ሰይፉን ጥሎ ለዛ ነገር ሲገዛ ፋሽን ላይ አንዳንዱ ደግሞ ገንዘብ ይሰጠዋል፣ ብልጥግናን ይሰጠውና የነበረውን ትጋት ቤተክርስቲያን ላይ የነበረውን አገልግሎት እያስጣለው ይሄዳልና ሰይጣን በእንደዚህ አይነት ዘዴ እንደዛ እያደረገ ነው የሰራ ነው እና መጨረሻ ላይ የምቀረው እኔ ነኝ እና እኔ ጋር ሲመጣ በቃ ሰይፌን አንስቼ እንትን ስከላከል ጉባኤው በቃ በጣም ጮኸ። ምክንያቱም ከኔ በፊት የነበሩ በሙሉ ተማርከው ነበር እና ለካ እኔም ጉድለት አለኝ። በኋላ ያን ሀሳብ ትቶ በምታምር ሴት መጣልኝ ማለት ነው። እና እሷን ሳይ እኔም ሰይፌን ጣልኩ። ጉባኤው በሙሉ ዋ ብሎ ነው የደነገጠው።
ለምን
እንዴት ተማረከ? በቃ ይጠብቅ የነበረው እኔ ጠንካራ ሆኜ ሌላውን ማዳን የሆነ የህንድ ፊልም አይነት ነገር
አጨራረሱ
እንደዛ ነበር የተጠበቀው።
አሸናፊ ሆኖ በሰይፉ ሰይጣንን
እና ሰይጣን እንደዛ እኛን ማርኮ እየነዳ ከመድረክ ሲያወርድ የቤተክርስቲያን ሰዎች አንዳንድ ሰዎች ተቃወሙን። እንዴት እንደዚህ ሊሆን ይችላል? ሁሉ ሰው እንዴት ይማረካል? ወይ አንተ ራሱ እንዲህ ብታደርግ። ለእኛም ትምህርት ወሰድንበት። እግዚአብሔር የሰጠን መልእክት ሰዎች በእንደዚህ አይነት መልኩ ሰይጣን እያታለለ ምርኳቸውን እየወሰደባቸው ነው። ጸሎታቸውን፣ የመጽሐፍ ቅዱስ የሚያጠኑበት ጊዜ፣ ህብረት የሚያደርጉበትን እንደዚህ አይነት ነገር እያጡ ነው ብለን የሰራ ነው እና አንድ ለእኛ ትምህርት ምን ወሰድን? እግዚአብሔር እንድናስተላልፍ የፈለገውን መልእክት አስተላልፈናል። ሰዎች ግን ቅድም እንዳወራ ነው ቤተክርስቲያን በ art ኡ መልእክት ይተላለፋል ብላ ብዙ ጊዜም ስለማታምን የመዝናኛ ነገር አሁን ያን የህንድ ፊልም ባደርገው ብዙ ሰው ይስቃል፣ ይደሰታል። ግን እንደዛ ከምናደርግ የእግዚአብሔርን ሀሳብ ነው የምናስተላልፈው። የተቀበልነው መልእክት እንደገና ቀጥታ እንደወረደ ለህዝቡ ማስተላለፍ አለብን። ያንን ነገር እንደ ትምህርት ወስጄዋል። ይሄ የሚረሳ ገጠመኝ አይደለም።
በጣም የሚገርም ነው። ያው እነሱ በሚፈልጉት አጨራረስ ደግሞ ድራማና ፊልም ላይ አጨራረሱ ሁሉ የለመድነው ነው። በቃ star ኡ በየትኛውም actor አይሞትም፣ መጨረሻ ላይ ገድሎ እንዲጨርስ ነው። እኔ አንድ ገጠመኝ ልንገራችሁ ወደ ማጠቃለያችን እንድንመጣ። እኔ የ art አገልግሎት የጀመርኩት በኦርቶዶክስ ቤተክርስቲያን የህፃናት አገልግሎት ውስጥ የሰንበት ትምህርት ቤት ውስጥ ሆኜ ነው እና በጣም ትንሽ ልጅ ሆኜ ነው። እንደውም መጀመሪያ ጊዜ የጻፍኩት ጽሁፍ የዘሪው ምሳሌ የሚል ነው። ክርስቶስ ስለ ዘሪው የተናገረውን ምሳሌ ጥቅስ ነው እና አንደኛው ሰው በጭንጫ ላይ እንደወደቀ፣ አንደኛው ሰው በእሾህ እንደዛ ምሳሌዎች ሆኖ ነው እና እዛ ላይ እንደ ምሳሌ አድርገን ስንሰራ እኔ አባት ሆኜ ነው የተጫወትኩት እና አባት ሆኜ እዚህ ላይ ከሰልና ጺም በጣም ትንሽ ልጅ ነኝ እና ጺም እንዲኖረኝ ጥቁር ነገር ተቀብቼ ጋቢ አድርጌ ነው እና እንደ አባት ሆኜ የምሰራው። እንደ ልጅ ሆኖ የሚሰራው ደግሞ የኔ አብሮ የሚያገለግለው ልጅ ከእኔ በእድሜም በቁመትም ይበልጣል። እኔ በቁመትም አጭር ነኝ፣ ከእድሜም በሱ አንሳለሁ። እና እንዲህ ስንተያይ ራሱ እንዲህ እያየሁት ነው እንደ አባት የምቆጣው እና የሚቆጣበት part አለ አባትየው ና አትሄድም ከዚህ በቃ አንተ ልጅ አስቸገርከኝ፣ አንተ መቼ ነው የምትመከረው? ና ብያለሁ ዛሬ እያለ ይቆጣል አባትየው እና እንዲህ እያልኩ ነው የማየው እና ጉባኤው ይስቃል በእኔ አስተያየት ማለት ነው። ከዛ በምን ላካክሰው አንተ ምንም ባጥር እኮ አባትህ ነኝ እላለሁ በየመሃሉ እቆጣና አሁን ምንም ባጥር እኮ አባትህ ነኝ እላለሁ። እና አጫጭር አባቶች አሉ፣ ምንም ቢያጥሩ አባቶች ናቸው። እና እንዲህ አይነት ገጠመኝ አለኝ። እንግዲህ እግዚአብሔር ረድቶን ጠቃሚ ውይይት አድርገናል። የዚህ የ art ን ዘርፍ ለወንጌል አገልግሎት እንዴት ልንጠቀምበት እንደምንችል በደንብ አድርገን መልእክት አስተላልፈናል። እንደምታስታውሱት እግዚአብሔር ሙሴን እስራኤላውያንን ነፃ እንዲያወጣ በላከው ሰዓት ምንድን ነው ያለው? እኔ ኮልታፋ ነኝ፣ እኔ እንደዚህ ነኝ ሲለው በእጅህ ምን አለ? በእጅህ ምን አለ? እዛ ሙሴ ምን አለ? በእጁ የያዘው በትር ነበር። በትር አለው። እግዚአብሔር በዛች በትር ላይ ነው ኃይሉን የጨመረው። እዛ ሙሴ በዛች በትር ተጠቅሞ ተአምራቶችን ሲያደርግ ባህሩን ሲከፍል ነበረ። እግዚአብሔር በእጃችን ላይ ባለው ነገር ነው ኃይሉን የሚጨምረው። ከእጃችን ላይ ያለውን ነገር ወስዶ አይደለም ሌላ ነገር የሚሰጠን። የሰጠንን ሰጥቶናል። በዛ በሰጠን ላይ ግን ኃይሉን ይጨምራል እና በዚህ በተሰጠን ተሰጥኦ ላይ እግዚአብሔር ኃይሉን ይጨምራል። በተሰጠን ተሰጥኦ ላይ እግዚአብሔር መንገድን ያሳየናል እንጂ ሌላ በትር አይሰጠንም። ስለዚህ በያዝነው ምንድን ነው? በያለንበት ቦታ ሆነን የያዝነው ምንድን ነው? እንጠቀምበት። ሕዝብን ነፃ ለማውጣት ክርስቶስን ለሰዎች ለመግለጥ መልካሙን ነገር ለማስተላለፍ በእጃችን የያዝነው ነገር አሁን art ነው።
እሱን እንጠቀምበት። እንዴት እንጠቀምበት? እኛ አሁን ያቀረብናቸው ሀሳቦች አሉ። በየቤታቸው ያሉ ቅዱሳን ደግሞ የራሳቸውን ሀሳብ ያቀርባሉ። ደግሞ ብዙ ልምድ ካላቸው፣ በእድሜም በስራ ልምምድም ብዙ ልምድ ካላቸው ሰዎች ጠጋ ብሎ እንዴት ላድርገው፣ እንዴት ላቅርበው፣ እንዴት ላገልግል ብሎ መጠየቅ አይደለ? አባቶችን መጠየቅ፣ ታላላቆችን መጠየቅ፣ ምክር መቀበል። ቅድም እንዳልነው ምንም ቢያጥሩ አባቶች ናቸው። ምንም ቢያጥሩ፣ ምንም ችግር ቢኖር፣ ምንም እንትን ቢኖር አባቶች ናቸው። ወደ አባቶች ጠጋ ብሎ ምክር መጠየቅ ያስፈልጋል ለማለት ያክል ነው። እንግዲህ ይህንን ይመስላል ውይይታችን። እግዚአብሔር ይባርካችሁ። እዚህ ተገኝታችሁ ትንሽ ቆይታ አድርገናል። በዓል ቀን ጥሩ እንዲሆን ቅዱሳን በየቤታቸው ሆነው እየተዝናኑ፣ እየበሉ፣ እየጠጡ አዲስ ዓመትን እያከበሩ ከኛ ጋር ደግሞ በዚህ መልኩ ቆይታ እንዲያደርጉ ረድታችሁናልና እኔ አመሰግናለሁ። የተከበራችሁ የጂኤምኤም ቴሌቪዥን ተከታታዮች፣ እንግዲህ ለዛሬ ያዘጋጀንላችሁ በ art ጉዳይ ላይ ውይይት ያደረግንበትና የተለያዩ አዝናኝ የኪነ ጥበብ ውጤቶችን ወደ እናንተ ያቀረብንበት ዝግጅት ይህንን በሚመስል ሁኔታ ተጠናቋል። አሁንም እንላለን፣ ይህንን ዘመን የተቀዳጀነው ከእግዚአብሔር ምሕረት የተነሳ ነው። ሁልጊዜ ማለዳ ማለዳ እግዚአብሔር ምሕረቱ አዲስ ነው። እኛም ሁልጊዜ ማለዳ ማለዳ እግዚአብሔርን በማመስገን፣ በሰጠን ነገር ላይ ፍሬያማነትን ጨምሮ ጨማምሮ እንዲሰጠን በማመስገንና በመጸለይ ተግተን ስፍራችንን ሳንለቅ እንድንገኝ መልእክታችን ከአደራ ጭምር ነው። አሁንም በድጋሚ መልካም አዲስ ዓመት ይሁንላችሁ። ከቀሪ የጂኤምኤም ቴሌቪዥን ዝግጅቶች ጋር መልካም ቆይታ።
ራቱን በቁርሱ። አታላዩዋ ዓለም። አታላዩዋ ዓለም ተብለጭላጭ ሴሰኛ፣ በዋሾ ምላስሽ ስንቱ ተማረከ፣ ስንቱ ተዋረደ። ትጥይለት መስሎት ወደ ላይ ሲያንጋጥጥ ቁልቁል ወደ ሲኦል ሰርጎ እየወረደ። የቀቢጸ ተስፋ ስልጣን መለገስሽ፣ በሀብት ማማለልሽ፣ አንድ እርምጃ ወጥቶ ሶስት መመለሱ፣ የቆጡን ለማውረድ የብብቱን ጥሎ ጠዋት የገነባውን ማምሻ ላይ ማፍረሱ፣ ሲመለሱ አይገኝ የማለዳ ጤዛ፣ እምነት አልቦ ፍቅር የጓደኛ አደራ፣ ክራሞት የማያውቅ ካደረ የማይሰራ፣ ቀጣፊዋ ዓለም ብልጭልጭ መርዛማ፣ በ forged ውበትሽ ስንቱ ተታለለ፣ ስንቱ ተበለጠ። ከርስ ሞላ ብሎ ለአንድ ጉርሻ እንጀራ ክብር በረከቱን ለምስር ወጥ ሸጠ። ቀዳዳ ከረጢት ምስጢር አይቋጥሬ ስንቱን ጉድ አረግሽው ታማኝ ወዳጅ መስለሽ ፈታሽው በወሬ። የስንቱ ሰው ጣዕም ለዛውና ቃና ልብሽ ላይ ተጥዶ አሮ እንደ ጎረና፣ የስንቱ ሰው ሐሳብ የምናብ እንጀራ ቦክቶ ሳይጋገር ፈጥኖ እንደሻገተ፣ ቤት ይቁጠረው እንጂ ሳይበላ አጥግበሽው በረሃብ እንደሞተ። የድንግዝግዝ መሪ የጽልመት ጓደኛ እንደ ጨለማ ትል ስታብረቀርቂ ብርሃን መስለሽው ካሰበበት ሳይደርስ ከመንገድ መቅረቱ ጠፍረሽ ብትይዢው ቢፈስ ነው ሐሞቱ። ነገር ግን በብርሃን የሚጓዝ የእምነት የቃል ስንቅ ያለው በውስጡ ዘበት ነው እርም ነው ላንቺ መበለጡ። እመኝኝ እሱ ሰው ባንቺ አይታለልም፣ የፈለገው ቢሆን ራቱን በቁርሱ ፈጽሞ አይለውጥም።